በመጀመሪያ መንፈሳዊ ለመሆን ሰዋዊ ጠባዮችን ይዘን መገኘት አለብን። ሰዋዊው የሆነው ባህሪያችን ከመጥፋቱ የተነሳ መንፈሳዊው የሚባል ነገር ጥግ ነው የሚደርሰው። አሁን ራሱ እዛው ተቀምጣችሁ አባ ምን እያሉ ነው ነው የምትሉኝ። ምክንያቱም ሰው እኮ መብላት መጠጣት አልቻለም ነው የምትሉኝ። መብላት መጠጣት ያልቻለን ሰው እንዴት ነው በአንድ ጥግ መንፈሳዊ እንዲሆን ማድረግ የምንችለው? ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ቅዱስ አምብሮስ የተባለው የሚላኑ ታላቅ የቤተ ክርስቲያን አባት ሲናገር አሁንም አንተ ለድሃው ስትሰጠው አለ፣ እዚሁ ላይ እንድታዩልኝ ነው። ለድሃው ስትሰጠው የራሱን ታስረክበዋለህ። ምክንያቱም ይቺ ዓለም የተፈጠረችው ለሀብታሞች ወይም ለባለጸጎች ብቻ አይደለም፣ ለሁሉም ነው የተፈጠረችው። በዚህ የቤተ ክርስቲያን ታሪክ ውስጥ የሚታወቀውና በቤተ ክርስቲያን ኦርቶዶክሳዊ መንገድ በተባለው ጽሑፉ ላይ የሚታወቀው ሜትሮፖሊታን ካልስቶስ ወይር ሲናገር ምን ይላል? የክርስትና ጉልላቱ የመጨረሻውም ነገር ይሄ ነው፣ ይኸውም የጋራ ጥቅም የሆነውን ነገር መሻት መፈለግ ነው ይላል። ስለዚህ እዚህ ጠባይ ውስጥ ሰው ነው የምናየው። ሰው ሆኖ ከተፈጠረ ለሰው ክብር መስጠት አለብን። መንፈሳዊ ከመሆናችን በፊት አላችን ስቃችንን ይናገራል። በተቸገርን ሰዓት ማንም ጆሮ ሊሰጠን የሚችል የለም። የፍቅር መለኪያው ጆሮ መስጠት ነው። ለሰዎች እስቲ ስሜታቸውን ማዳመጥ ነው፣ ወደ ውስጥ ማዳመጥ ነው። ያንን ስናጣ ግን አይኖቻችን ይናገራሉ። ምነው ቸግሯል? አልቸገረንም ነው የምንለው በአንደበታችን። ያጣው ነገር አለ የለም ነው የምንለው። ለምን? በተለይ ባህላችን ኩሩ ነው። ስለዚህ ብዙ ጊዜ እሱን አንፈልገውም። አሁን ከዛ ነገር ወርደን ያለንበትን ተመልከቱ ወገኖቼ። ስለዚህ የአይምሮ ጸሎት፣ በአይምሮ መጸለይ፣ እሷም ያለምንም ቃላት ዝም ብለን ራሳችንን አስገብተን መጸለይ ምን ማለት ነው? በጣም ከበዛ ጥቂት የምትሆነዋን ጸሎት፣ ለምሳሌ ያህል ቤተክርስቲያናችን ሁልጊዜ ኦርቶዶክሳውያን የምትታወቅበት የጸሎት መንገድ አለ። ምስራቃውያንና ኦሪየንታል ቤተክርስቲያኖች የሚታወቁበት ወይም የክርስቶስ ጸሎት ብለው ይጠሯታል። እሷም ኪሪየ ለይሶ፣ አቤቱ ይቅር በለን። በጣም በማታስቸግር ሁላችንም የትኛው ቦታ ላይ አሁን ራሱ ተቀምጣችሁ እኔም ቆሜ ልጸልያት የምችል ከእግዚአብሔር ጋር ሁልጊዜ ራሳችንን እየወቀስን ስጋችንን እየወቀስን ወደ እሱ የምንቀርብበትና ከኛ ጋር ሁን፣ የምንሰራውን በደል በማሰብ በማየት በመናገር የምንሰራውን ነገሮች ሁሉ ይቅር በል እያልን ሁልጊዜ ወደ እሱ እስክንሄድና እሱን እስክንመስል ድረስ የምንጸለያ ጸሎት የአእምሮ ጸሎት ተብላ ትጠራለች። ለእያንዳንዳችን በራሳችን ሁላችንም ልናልፈው የሚገባ ገደል አለ። ያንን ገደላችን ምናልባትም አስተሳሰባችን ሊሆን ይችላል፣ ወይ ደግሞ ያለንበት ውጣ ውረድ፣ ይሄ የዓለም ውጣጣብ ሊሆን ይችላል። ይሄንን ስናልፍ አሁን ሁልጊዜ ንጽሐ ነፍስ ላይ ስንደርስ የምናገኘው ገንዘብ ምንድን ነው? ሁሌ ስለ እውነት መጨነቅ፣ እውነትን መፈለግ፣ ስለ እውነት መዳጨር ውስጥ ነው የምንገባው። እውነት ምንድናት ብለን እንድንሄድ ያደርገናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ እግዚእ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ። አረጋዊ መንፈሳዊ፣ አቤቱ አምላካችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ መጻሕፍትን በምናነብበት ጊዜ ዓይነ ልቡናችንን ዓይነ ሕሊናችንን ግለጥልን። አረጋዊ መንፈሳዊ እግዚአብሔር አምላካችን በጥበብ በአእምሮ ይጠብቀን። እንደዚህ በታላቁ የቤተ ክርስቲያናችን የጾም ወቅት ስላደረሰን አምላካችን ስሙ የተመሰገነ ይሁንና የተከበሩ አባታችን የዚህ ታላቅ የሁለቱም ደብር ዋና አስተዳዳሪ አባታችን መላከ ስብሐት ቆሞስ አባ ገብረ ሥላሴ በጣም እንደመጡ አካባቢ ነው ያገኟቸው። በጣም ነው የማደንቀው የእሳቸውን ለስብከተ ወንጌል ያላቸው አመለካከት በጣም የሚደነቅ ነገር ነው። በተለይ ደግሞ ትልቁን ተቋማችሁን እዚህ የኮሌጁን በዛ ላይ ያላቸውንም ደግሞ አስተዋጽኦ ያለው ይህንን ደግሞ የመሰለ ድሮውንም እንግዲህ ማኅደረ ስብሐት በስብከተ ወንጌል የሚታወቅ ቦታ ነው። በጣም ትልልቅ አባቶች የሚነሱበት ብፁዕ አቡነ ገብርኤል ቡራኬያቸው በረከታቸው ይደርብንና የሚነሱበት ቦታ ነው። በዚህ ቦታ ላይ እንግዲህ ትልቅ ደግሞ መምህራችን ሊቀ ጉባኤ መምህር አምባዬ ያላቸውን የትምህርተ ወንጌል በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ኦርቶዶክስ የምትለው የኦርቶዶክስ እይታ ላይ ያለን ሰዎች ሁሉ ለስብከተ ወንጌል ያለን አመለካከት እስካልሰፋ ድረስ በጣም ብዙ ችግሮችን ተግዳሮቶችን የሚገጥመን ስለሆነ ይህንን አስበው ሊቀ ጉባኤ እንደው ቢገኙልን እንደው በረከትም ቢያገኙ ስለተባልኩኝ ያችን እድል ለመጠቀም ነውና ይህንንም እድል ስለሰጡኝና ከእመቤታችን ከቅድስት ድንግል ማርያም ረድኤቷንም በረከቷን እንድካፈል እድል ስለሰጡኝ በጣም አመሰግናለሁኝ። ክብር ይስጥልን። በጣም ነው አመሰግን። ወንድማችን የኔው እዚሁ የስራ ባልደረባ ቀሲስ አበበም ከዚሁ የቅድስት ሥላሴ ዩኒቨርሲቲ የጥናትና ምርምር ማዕከል የማህበራዊ አገልግሎት ምክትል ዳይሬክተር ሆኖ የሚያገለግሉት አብረውኝ እዚሁ ነው ያሉት። ሌሎችንም አባቶችን እንደየማዕረጋችሁ ሰላምታ እየሰጠሁኝ ወደ ቀጥታ ወደ መልእክቴ ነው የሚሄደው። እንደተለመደው ስብከት አይደለም የሚሆነው፣ ትምህርታዊ ስብከት አይነት ነገር አድርጋችሁ እንድትይዙት ነው የምፈልገው። ያን ታሳቢ የተደረገ ይመስለኛል መምህር። ምክንያቱም በየጊዜው ስብከት ይኖራል፣ ሕይወታችን ይታነጽበታል፣ የእግዚአብሔርን ቃል እንሰማለን። ዛሬ ግን ራሱ ይህ ታላቅ የቤተ ክርስቲያን ማዕድ ወይም ጉባኤ ኦርቶዶክሳዊ መንፈሳዊነት ብለው ነው የሚሻለው። ኦርቶዶክሳዊ መንፈሳዊነት ላይ ያሉት የገጠሙን ተግዳሮቶችንና መፍትሄዎቻቸው ምን ይመስላሉ የሚል ይሆናል። በአጠቃላይ መንፈሳዊነት ውስጥ የሚታዩት ተግዳሮቶችና ወይም ደግሞ ማነቆዎችና እንዲሁም ደግሞ መፍትሄውስ ምንድን ነው፣ በምን አይነት መፍትሄ ነው ይሄንስ መቃኘት የሚችለው የሚል ርዕስ ያለው በተወሰነ መልኩ እንደ መግቢያ የምንይዛቸው ብዙ ነገሮች ይኖራሉ። ሐዋርያው ቅዱስ ጴጥሮስ በሁለተኛው መልእክቱ ላይ ምዕራፍ 2 ከቁጥር 5 ምን ይለናል? ወኩኑ ታቦተ መንፈሳዊ ለክህነት ቅድስት ወንጽሕት፣ ቅድስት ወይም ቅዱሳን አገልጋዮች የሚለውን ብንይዝ ይሻላል። እናንተ ትሆኑ ዘንድ መንፈሳዊ ቤት ለመሆን ተሰሩ። መነሻ ቢሆነን ይሄ መልካም ይሆናል። መንፈሳዊ ቤት ሆኖ ለመሰራት፣ ምክንያቱም ታቦት የሚለው ቤተ አደረ ነው። ቤት ራሱን ደግሞ ማደሪያ ነው። ስለዚህ አንትሙ ታቦቱ ለእግዚአብሔር ነው የምንባለው እኛ። የእግዚአብሔር ቤተ መቅደሶች እናንተ ናችሁ ነው እያለ ቅዱስ ጳውሎስ ይጠራል። የእግዚአብሔር ቤተ መቅደስ የሆኑት ደግሞ የመንፈስ ቅዱስ መገለጫ መንፈሳውያን፣ ስጋውያን ወይም ቁሳውያን ሳይሆኑ በእግዚአብሔር መንፈስ የሚቃኙ መንፈሳውያን ናቸው። ከዚህ ጋር ተያይዞ መንፈሳዊ ሕይወት ወይም ኦርቶዶክሳዊ መንፈሳዊ ሕይወት የገጠመው ተግዳሮትና መንፈሳዊ ሕይወቱን አንድ ላይ ለማያያዝ እንሞክራለን። እንደ መግቢያ የምናያቸው ነጥቦች ይኖሩናል። በሚቀጥለው ደግሞ መንፈሳዊ ስንልስ ምን ማለታችን ነው? መንፈሳዊነት ራሱ ወዴት ነው የሚወስደን? ምንን እያወራን ያለ ነው? የኦርቶዶክስ መንፈሳዊነት በመጽሐፍ ቅዱስ መነሻችን ቅዱስ መጽሐፍ ስለሆነ በመጽሐፍ ቅዱስ እይታስ እንዴት እናየዋለን? እሱም ብቻ ሳይሆን እኛ ኦርቶዶክሳውያን ትውፊት ያለን፣ በተለይ ቅዱስ ትውፊት ያለን ስለሆነ ሐዋርያዊት የሆነች ቤተክርስቲያን፣ ቤተክርስቲያን ዘክርስቶስ የምትባለዋ ቤተክርስቲያን አንዲት ቅድስት ሐዋርያዊትና ኩለንታዊት በሁሉ ያለች ለሁሉ የምትሆን ቤተክርስቲያን ናት። ከነዚህ ከአራቱ ባህሪያት የወጣች ቤተክርስቲያን ቤተክርስቲያን ዘክርስቶስ አትባልም። በዚህ ውስጥ የምንኖር ከሆነ ደግሞ የቀደምት የቤተክርስቲያን ሐዋርያን አበው ስለ መንፈሳዊነት ምን እያሉ አስተማሩ፣ ለእኛስ ምንድን ነው ግብዓት የሚኖረን የሚለውን ነገር እንዳስሳለን። እዚሁ ላይ ግን ያለነው በዓለም ላይ ነው የምንኖረው፣ በተሰበረው ስብራት በገጠመው ዓለም ላይ ነው የምንኖረው። ስለዚህ በዓለም አስተሳሰብ ራሱስ ስለ መንፈሳዊነት ምን እየተባለ ነው ያለው? እዚሁ ላይ የዓለም አስተሳሰብና ግንዛቤዎችን ንጽጽራዊ በሆነ መልኩ የነገረ መለኮትን እይታ መጠነኛ በሆነ መልኩ ለማየት እንሞክርና ወቅታዊ የኦርቶዶክስ መንፈሳዊ ተግዳሮቶች እነማን ናቸው? እንደሚቀጥለው ኦርቶዶክሳዊ መንፈሳዊነት በራሱ መፍትሄውስ ምንድን ነው?
መፍትሄ አሁን ለመጣው ተግዳሮት ወይም ደግሞ ለገጠመን ችግሮች መፍትሄ ከየት እናገኛለን? በምን አይነት መልኩ ነው የምናየው? መጨረሻ ላይ ማጠቃለያ ይሆናል። በዚህ የምንረዳዳ ይመስለኛል። ግልጽ ነኛል። ሁላችሁን ያማክላል ብዬ ተስፋ አደርጋለሁኝ። ምክንያቱም አያለሁ፣ ወጣቶችንም ሕፃናትንም አረጋውያን እናቶች አባቶችንም አያለሁ። ሁሉንም ያማክላል ብዬ ተስፋ አደርጋለሁኝ። እንደ መግቢያ የምናየው መንፈሳዊነት ከእግዚአብሔር ኅብረት ጋር እንዲኖረን የሚያደርግ ረቂቅ የሆነ በተለይም ኦርቶዶክሳውያን ቴዎሲስ ብለን የምንጠራው ወይም በግዕዙ ሱታፌ አምላክ ወይም አማልክት ዘበጸጋ የሚያሰኘን አምላክ መሆን ሳይሆን አምላክን የምንመስልበት፣ ምክንያቱም በሥላሴ አርአያ አምሳል ነው የተፈጠርነው። ሥላሴ አርአያ አምሳል የተፈጠረ ሰው ደግሞ ይህንን ክቡር የሆነውን ፍጥረቱን የሚያከብርበት አካላዊ ጸጋ ብቻ ሳይሆን የነፍስና የመንፈስ ጸጋም አለን እኛ ሁላችንም። ስለዚህ በዚህ ሕይወት ውስጥ ቴዎሲስ ወይም ደግሞ እግዚአብሔርን የምንመስልበት የመጨረሻ ግባችንን የምናይበት ቁልፉ ምስጢር መንፈሳዊነት ተብሎ ነው የሚጠራው። ወቅቱ እንደምታዩት አሁን እናንተው ከኔ ይልቅ እናንተ የበለጠ ግንዛቤ ይኖራችኋል ብዬ ተስፋ አድርጋለሁ። ወቅቱ የምታዩት ዓለማዊነት በጣም ገኖ የሚታይበት፣ ከሰው ይልቅ ቁሳዊ የሆነ ነገር ግምት የተሰጠበት፣ ሰው ከክብሩ አንሶ ሉዓላዊነቱን አጥቶ በምድር ላይ ያሉ ቁሳዊ የሆኑ ነገሮች ከብረው ገነው ገነው ወጥተው ሰዎችን ሕሊና እስኪጨብጡ ድረስ የደረሰበት፣ በስነ ምግባር ጥሰት ዓለማችን በጣም ተሰቃይታ የምትኖርበት፣ ሰው ሌላው ይቅርና ሃይማኖት ያለው ሰው እንኳን ራሱ የስነ ምግባር ሕይወትን ወይም ሰዋዊ የሆነውን ባህሪውን ትቶ እኔና እኔ ብቻ ብሎ የሚያስብበት ግላዊነት የነገሰበት በዚህ ውስጥ የምንኖርበት ከመሆኑ የተነሳ ይህንን ዛሬ የምናቀርበውን ትምህርታዊ ስብከት ወይም ትምህርታዊ ግንዛቤዎችን ሁላችንም የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች ሁላችሁም እይታችንን በኦርቶዶክሳዊ ነጽሮተ ዓለም እንድታዩ ከመፈለግ አንጻር ነው መንፈሳዊ የሚለውን ገጽታ የምንሄደው። የኦርቶዶክስ ነጽሮተ ዓለም ወይም ደግሞ ርዕዮተ ዓለም ተብሎ የሚታወቀው፣ ኦርቶዶክሳዊ እይታ ተብሎ ወይም ደግሞ የኦርቶዶክስ አስተሳሰብ ተብሎ የሚታወቀው ሁሉም ሰው ቅዱስ ሆኖ ነው የተፈጠረው ነው። ሰው እግዚአብሔር ሲፈጥረው ቅዱስ ነው። የአካባቢውን በኋላ ጊዜ ደግሞ የኃጢአት መመሰቃቀል ሰዎች ግላዊ ስሜት እየሰፋባቸው ከመምጣታቸው የተነሳ ከነበራቸው የክብር ልዕልና ወርደው እታች እስከሚገኙ ቅድስናው ይጎድፋል፣ ይጠፋል፣ ወይም ደግሞ ይጨማደዳል። እግዚአብሔር አምላካችን ደግሞ ከዚህ ከቅድስና ሕይወት የወጣውን የአዳማዊ ሕይወታችንን በሱ ቁስል እኛ ተፈወስን እንዳለው ነቢዩ ኢሳይያስ፣ እሱ በመስቀል ላይ ሆኖ ያ የጠፋው የደበዘዘውን የነበረውን እኛ የእግዚአብሔር ልጅነት ያገኘነውን በመስቀል ላይ ሆኖ ደሙን አፍስሶ በኋላም ጊዜ ጥምቀት ሕይወት ሆኖን የእግዚአብሔር ልጅነታችንን አገኘን። ይህ ልጅነታችን ግን ሂደት ነው። ሂደቱ ምንድን ነው? መንፈሳውያን ሆነን አምላካችን ኢየሱስ ክርስቶስን መምሰል ስለሆነ ያንን የምናይበት ስለሆነ በነጽሮተ ዓለም ውስጥ እንድንኖር እናለ። የኦርቶዶክስ ነጽሮተ ዓለም አድሎ የለበትም። ኢትኩን ስምዕ በሐሰት መጽሐፋችንም የሚናገረው በሐሰት ምስክር አትሁን ሲል እያንዳንዳችን ኦርቶዶክሳውያን ላለንበት ለዓለማችን ለቤተ ክርስቲያናችን ብቻ አይደለም፣ ሰው ለሚባለው ለገናናው ፍጡር ምስክሮች ሆነን መገኘት አለብን። ኦሪትም ሲነግረን ኢትሚጥ ፍትሐ ነዳይ ወኢትዐምፅ በፍትሕ ይለናል። ማለት ድሃውንም አትበድል፣ ፍርድም አታጓድል ብሎ ይነግረናል። ኦርቶዶክሳዊነት ከአድሎ ነፃ ሆኖ መኖር ማለት ነው። ለማንኛውም ሰው እኩል የሆነ እሳቤ ይዞ መገኘት ማለት ነው። ያገኘ ያጣ የሚባል ነገር የለውም። በአምስተኛው ክፍለ ዘመን የተነሳው ታላቁ የቤተ ክርስቲያን አባት ቅዱስ ዮሐንስ አፈወርቅ ሲናገር አንተ ለድሃው ለመጻተኛው ስትሰጠው የራሱን ታስረክበዋለህ፣ ስትሰጠውም ጎጡን፣ ጾታውን፣ ሌላው ይቅርና ሃይማኖቱን ብለህ አትስጥ፣ ስለ ክርስቶስ ብለህ ብቻ ሰውነቱን አክብረህ ስጥ ነው የሚለው። ስለዚህ ሰውነት ትልቅ መሆኑን ከዮሐንስ አፈወርቅ መረዳት እንችላለን። እንደ መግቢያ ይሄንን ካየን፣ ስለዚህ መንፈሳዊነት የምንለው ነገር ምንድን ነው?
መንፈሳውያን የሚባሉ ነገሮች ስለ መንፈሳዊነት ለመረዳት መጀመሪያ ሰዋዊ መሆን ይጠይቃል። ሰውነት አሁን በዓለም ላይ ትመለከቱ እንደሆነ ሰዎች እንኳን የሚወዱን ስናገኝ ነው። ዚአከ ለዚአየ ነው። ስንወዳቸው ይወዱናል፣ ወይም የምንሰጠው ነገር ሲኖረን ይሰጡናል። የምንፈልገው ነገርን የምናገኘው ባለን ነገር ነው። በጣም በሚደንቅ ሁኔታ ሰዎች ከሚያገኙት ነገር የበለጠ የሚሰጡት ነገር ከሌለ ምንጊዜም ማንነታቸው እየተሰረቀ ነው የሚኖረው። አገርን ይዩት። አገር ለማኝ በሆነች ቁጥር አንገቷን ትደፋለች። ሁሉም ነው የፈለገውን ነገር ለማድረግ የሚሄደው። ጠያቂ በሆንን ቁጥር እግዚአብሔርን እንጂ በምድር ላይ መጻተኛ ሆነን ሳንቲም ጠያቂዎች የምንሆን ከሆነ ምንጊዜም አሁንም የምንለገስ ነው የምንሆነው። ስለዚህ ክብር የሚባል ሰውነት የሚባል ልዑልና ከኛ ውስጥ እየተነጠቀ ነው የሚመጣው። ሰውነት በወደቀበት ሰዓት ላይ ስለ መንፈሳዊነት ማሰብ በራሱ ሩቅ ነው። መንፈሳዊነት ረቂቅ ነው፣ ምስጢር ነው በራሱ። ምክንያቱም በሰው ሰውኛው ደረጃ ልንጨብጠው ልንዳስሰው አናየውም። ወይም ደግሞ በስነ ሕይወት ጠባይ ውስጥ ወይም በፍልስፍና ጠባይ ውስጥ ልንዳስሰው የማንችል ሆኖ ነው የምናገኘው። ዓለም ራሱ የሚነግረን እሱን ነው። ስለዚህ በመጀመሪያ መንፈሳዊ ለመሆን ሰዋዊ ጠባዮችን ይዘን መገኘት አለብን። ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ቅዱስ አምብሮስ የተባለው የሚላኑ ታላቅ የቤተ ክርስቲያን አባት ሲናገር አሁንም አንተ ለድሃው ስትሰጠው አለ፣ እዚሁ ላይ እንድታዩልኝ ነው። ለድሃው ስትሰጠው የራሱን ታስረክበዋለህ። ምክንያቱም ይቺ ዓለም የተፈጠረችው ለሀብታሞች ወይም ለባለጸጎች ብቻ አይደለም፣ ለሁሉም ነው የተፈጠረችው። በዚህ የቤተ ክርስቲያን ታሪክ ውስጥ የሚታወቀውና በቤተ ክርስቲያን ኦርቶዶክሳዊ መንገድ በተባለው ጽሑፉ ላይ የሚታወቀው ሜትሮፖሊታን ካልስቶስ ወይር ሲናገር ምን ይላል? የክርስትና ጉልላቱ የመጨረሻውም ነገር ይሄ ነው፣ ይኸውም የጋራ ጥቅም የሆነውን ነገር መሻት መፈለግ ነው ይላል። ስለዚህ እዚህ ጠባይ ውስጥ ሰው ነው የምናየው። ሰው ሆኖ ከተፈጠረ ለሰው ክብር መስጠት አለብን መንፈሳዊ ከመሆናችን በፊት። አምላካችን ኢየሱስ ክርስቶስ እንኳን መጀመሪያ መስቀል ላይ ሆኖ ያለውን ነገር ተመልከቱ። ቅዱስ አትናቴዎስም የሚናገረው ወደኋላ ጊዜ እመጣለሁ። ሰዎች የሰው ልጆች አማልክት ዘበጸጋ ይባሉ ዘንድ አምላክ ራሱ ሰው ሆነ ነው የሚለን። ሰውነት ነው ገዝፎ የታየው። ሰው በሰውነቱ ቢያጣም ቢያገኝም ቢደክምም ቢበረታም አዋቂም ቢሆን ባያውቅም፣ እርግጥ ኦርቶዶክሳዊነት በእውቀት ብቻ የምትለካ አይደለችም። እውቀትን ከጥበብ ጋር አያይዛ ነው የምትሄደው። እውቀት ብቻውን አዳኝ ብላ አትወስድም። እውቀት በነጽሮተ ዓለም ላይ፣ በኦርቶዶክስ ነጽሮተ ዓለም ላይ እውቀት ሂደት እንጂ ፍጻሜ ሆኖ አያውቅም። ይሄንን የምናይበት ነገር ነው። ስለዚህ መንፈሳዊነት በተለየ መንገድ ሲገለጽ በአብዛኛው ጊዜ የተለመደ ሆኖ እናያለን። አብዛኛው መንፈሳዊ የሚባሉት ነገሮች ከሃይማኖት ተነጥለው የሚገለጹባቸው ሂደቶችን በዓለም ላይ እንሰማለን። አሁን የምናየው አይምሮዬን እየገዛው ነው፣ ከሱስ ለመውጣት እፈልጋለሁ፣ የተለያዩ ችግሮች አሉብኝ፣ የሚያስጨንቅ መንፈስ ውስጥ ነው ያለኝ፣ የስነ ልቦና ጦርነት ውስጥ ነው ያለሁት። ስለዚህ መንፈሳዊ የሆነ ነገር መስማት አለ፣ ከሃይማኖት በተነጠለ መልኩ ምናልባትም ለወጣቶቹ ቅርብ ነው ያለው። ይሄ ራሳችንን የአይምሮ ልምምድ የምናደርግባቸው የምናነባቸው የዓለም መጽሐፎች ማለት ነው። ከዛ ጋር የተያያዘ የመንፈሳዊ የሚመስል ግን መንፈሳዊ ያልሆኑ ነገሮች መተርጎሙ እየበዛ መጥቷል። መንፈሳዊነት ከሃይማኖት ነጥለው በማየት ማለት ነው። መንፈሳዊነት ግን ከሃይማኖት ጋር በራሱ ሃይማኖትን መሰረት አድርጎ የማይገለጽ ከሆነ መንፈሳዊ ሊባል አይችልም። ጊዜያዊ የሆነ የህይወት ልምምድ ብለን ልንገልጸው እንችላለን። መንፈሳዊነት የሰዎችን ሐሳብ፣ ተግባራት እና ጠባያት በመልካም መልኩ የሚቀርጽ፣ ወደ ቅድስና የሚወስደን፣ ሰው ከእግዚአብሔር ጋር የሚኖረውን ሕያው ግንኙነት አስፍቶ የሚያይበት የዘላለም ሕይወት ያለበት መንገድ ነው። መንፈሳዊ የሚለውን ገጽ ስንወስድ መንፈሳዊያን ይህንን ገጽታ አላቸው። ሌላው በመንፈሳዊያን በነገረ መለኮት ትምህርት ውስጥ ከሚገለጸው አንዱ ምንድን ነው? መንፈሳዊነት በአካል፣ በነፍስ፣ በመንፈስ ላይ የሚገለጽ ሂደት ያለበት ቁሳዊነት የማይስማማው፣ አካላዊ ነገር ብቻ ላይ የተቀመጠ የተንተራሰ ሳይሆን ነፍስ የሚባል መንፈስ የሚባለው ሕይወት ላይ በሰው ሕይወት ላይ ልዩ የሆነ ነገሮችን ዘርቶ የሚኖር ነው። ይኸውም ደግሞ እነዚህ ሶስቱ ነገሮች ወይም ትስልስታዊ የሆነው ሂደት ከእግዚአብሔር ልዑልና ጋር ወይም እሱን ወደምናስብበት የህብረት ሕይወት ውስጥ የምንለወጥበት በግሪክኛው ቴዎሲስ በግዕዙ ሱታፌ አምላክ ብለን የምንገልጸው ሕይወት ነው። በነገረ መለኮት ጥናት ውስጥ የምናየው ይሄንን ነው። ወደ ቅድስና የሚወስደን ቅዱሳን፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ፣ የተለያችሁ ንዑዳን ክቡራን ሁኑ ብሎ ያለን። ከመጽሐፍ ቅዱስ አንጻር ስናይ መንፈሳዊነት በመንፈስ ተመላለሱ ይለናል ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 16 ላይ በመንፈስ መመላለስ መንፈሳዊነት ተብሎ ተገልጿል። ይህ ማለት በእምነት፣ በፍቅር፣ በመታዘዝና ምስጢራትን የቤተ ክርስቲያን ምስጢራትን በመተግበር የሚገለጽ ሕይወት መሆኑን ቅዱስ መጽሐፍ ያስረዳናል። ስለ ፍቅር ስናነሳ ዓለም ላይ የሚነግረን አሁን ብዙ ጊዜ የምናነሳቸው ነገሮች በጣም የተምታቱ ናቸው። በዓለም ላይ ስለ ፍቅር ሲነገር የምናየው ነገር በራሱ ጎደሎ ነው። ሊቃውንት ሲናገሩ ግን ፍቅር ማለት ከልቦና ላይ የተተከለ የመውደድ ኃይል ማለት ነው። ዝም ብሎ መውደድ፣ አለመውደድ የሰው ልጅ አይችልም። ለመወደድ ሳይሆን መውደድ ብቻ ነው የኛ ስራ። ሰውን በሰውነቱ አክብሮ መውደድ፣ ሰውን እንዲጠፋ ማድረግ ወይም ደግሞ ታዩት እንደሆነ ግፍ፣ እናት ልጇን በማህፀኗ ይዛ እናትም ልጅም እንዳይኖሩ የጥፋት ስራ መስራት ማለት አይደለም። ሰው በሰውነቱ ክቡር ነው ብሎ ማሰብ የሚችል ፍቅር፣ ፍቅር በራሱ ደግሞ ከእውነት ጋር የተባበረ ነው። በተለይም የነገር መለኮት ምሁራን ከሚያስቀምጡት አንዱ ፍቅር ያለ እውነት ሻካራ ነው፣ እውነት ያለ ፍቅር ደግሞ ጎዶሎ ነው፣ ጊዜም የለውም፣ በሆነ መልኩ ይቀየራል ብሎ ያስቀምጡልናል። ስለዚህ መንፈሳዊነት ከቅዱስ መጽሐፍ አንጻር ካየነው በመንፈስ መመላለስ በሰላም በፍቅር ተስፋን ይዞ እግዚአብሔርን ወደ መምሰል እሱን ወደ ማግኘት፣ ምክንያቱም ፍጹም ፍቅር ማለት ራስን አሳልፎ መስጠት መሆኑን እንረዳለን። ሐዋርያን አበውም ቀደምት አባቶቻችን ከሐዋርያት ጀምሮ እስከ አምስተኛው ክፍለ ዘመን የተነሱ አሁን ድረስ ያሉት አባቶቻችን ትውፊታዊ በሆነ መልኩ መንፈሳዊነትን የገለጹበት ሂደቶች አሏቸው። መንፈሳዊነት በጸሎት፣ በመልካም ስራ ልምምድ፣ የቤተ ክርስቲያን ምስጢራት ተካፋይ በመሆን እግዚአብሔርን ወደ መምሰል የምንመጣበት፣ ወደ መሆን አይደለም፣ እግዚአብሔርን ወደ መምሰል የምንመጣበት፣ እግዚአብሔር ቸር ነው፣ እኛም ቸሮች እንድንሆን፣ ይሄንን የግዴታ ቸር የምንሆነው ሰው ቸር እንዲለን አይደለም፣ ደጎች እንዲለን አይደለም፣ መሆን ስላለብን ነው። እንዲህ ሳንሆን መንፈሳዊ መሆን ስለማንችል እሱን የምናስብበት ነው። ከተግባርነቱ አንጻር፣ ተግባራዊ ከመሆኑ አንጻር መንፈሳዊነትን ስናየው ግን መንፈሳዊነት አንድ ሰው እምነቱን በእያንዳንዱ ድርጊት ወይም ተግባር ውስጥ በማዋሃድ በዕለት ተዕለት ሕይወት ውስጥ ከእግዚአብሔር ጋር ያለውን ግንኙነት የሚያከናውንበት ልዩ የሆነ ፍኖት ወይም መንገድ ተብሎ ነው የሚገለጸው። ሁልጊዜ ሰዎች ስለነገሩን አይደለም። ዛሬ አሁን እኛ ቆመን ስለነገርናችሁ ብቻ አይደለም። መንፈሳውያን ነው የምንሆን መጨረሻ ላይ። እሱን ለመሆን ግን ሰዋዊ መሆን አለብን። ሰዎች መሆን አለብን። በሰው ላይ ራሳችን ችግሮቻችንን የምናውቅ ከሆነ የሌላውም ችግር ይረዳናል። እሱን ጠባይ ስናልፍ ነው የስነ ምግባር ሰዎች የምንሆነው፣ የስነ ምግባር መመሪያዎችን ይዘን የምንገኘው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በጠቅላላ በኦርቶዶክሱ ዓለም ላይ መንፈሳዊነት የሚባለውን ምን ጊዜም እግዚአብሔርን ወደ መምሰል፣ እግዚአብሔርን ከመምሰል ጋር የተያያዘ ነው እንጂ ልምምድ ወይም ደግሞ እናንተ ወጣቶቹ ዮጋ ብላችሁ የምትወስዱት አይነት ነገር አይደለም። ራሳችሁን ወይም ምክንያት ከሱስ እወጣበታለሁ ወይ ደግሞ ሕሊናዬን እይዝበታለሁ፣ ካለኝ ነገር እወጣበታለሁ ብለን የምናስበው አይደለም። የኦርቶዶክስ መንፈሳዊነት ጥግ ደርሶ እንዲያውም በሰባተኛውና እስከ 17ኛው ክፍለ ዘመን ላይ የተነሱትን የኦርቶዶክስን የነገረ መለኮት ምሁራን ከሚያስቀምጡት አንዱ Simon the New Theologian የተባለው አባት ምን ይላል? እኛ ሁላችንም ወደ ብርሃኑ ነጸብራቅ እንቀየራለን ነው የሚለው። ብርሃናውያን እንሆናለን ነው የሚለው።
ይሄ ለእኛ በጣም የሚከብድ ሊመስል ይችላል። ምክንያቱም መጽሐፍ ቅዱስ ግን ሲነግረን ማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ ደግሞ የብርሃን የሆነውን አምላክ ያከብሩት ዘንድ ነው። የብርሃኑን ያልተፈጠረውን ብርሃንን ራሱን መለኮታዊ የሆነውን ብርሃን፣ ምክንያቱም የኛ ብርሃን የተገኘው ከሱ ስለሆነ፣ ይህንን የምንል ከሆነ ብርሃናውያን ሆነን እንድንኖር የሚያደርግ ነው። መንፈሳዊነት በጾም፣ በጸሎት፣ በምጽዋት፣ በአምልኮተ እግዚአብሔር፣ ቤተ ክርስቲያንን ትውፊት በመጠበቅ፣ የቤተ ክርስቲያን ትውፊት አለን፣ ስርዓትን ጠብቀን የምንሄድበት፣ እንዲሁም ደግሞ የልብ ንጽህናን፣ የአእምሮ ጸጥታን፣ የመረጋጋት መንፈስን፣ ስለ ሌሎች ኃጢአት ሳይሆን የራሳችንን ነገር እያሰብን የምንኖርበትን፣ በተለይም ደግሞ አሁን በጸሎት ስርዓታችን ውስጥ ድጋም ጸሎቱ ንባብ ብቻ ሳይሆን ራሳችን ስክን አድርገን በውስጡ የምናስቀምጥበት፣ በተለይም ነገረ መለኮት contemplation ይሉታል፣ ወይም ደግሞ በውስጡ ሰርጎ የሚኖር ጸጥታ ያለበትን መምረጥ የምንችልበት፣ ፍጹም የሆነ የጸሎትን ሕይወት ገንዘብ የምናደርግበት። ለዚህም ነው ቅዱስ ዳዊትም ሲናገር በመዝሙሩ ላይ ሲም እግዚኦ ዐቃቤ ለአፉየ፣ ለአንደበቴ ጠባቂን ይዘዝላት። ምክንያቱም ምላስ በራሷ እሳት ስለሆነች፣ አንደበት ታላቅ የሆነ ጉዳት የምታደርስ ስለሆነች፣ በቃላት በአንደበት ብዙ ዓለማት ብዙ አገራት ጠፍተዋል። ጦርነት ወይም ስቃይ መከራ ሁሉ የጀመረው ከቃል ነው። ቃልም ሲጠግን ቃል ደግሞ በራሱ ደግሞ ማህበረሰብ ሲያፈርስ አይተናል። ለእኛ አዲስ ነገር አይደለም። በቃላቶቻችን ብዙዎች ሰዎች ሰውነታቸውን እንዲያጡ አድርገናል። የእኛም ሰውነት በቃላችን ተመዝኖ ሰውነታችን ረግቧል። ከዚህ ልዕልና ጫፍ የሆነውን እግዚአብሔርን የመምሰል ልዕልና ውስጥ የምንደርስበትን አቅም ከማጣታችን የተነሳ አይደለም መንፈሳዊነት ጉስቁልና ያለው የስብራቱ ዓለም ላይ ሕይወታችን እንዲመላለስ ሆኖ ማየት የተለመደ ሆኗል። እንደውም መንፈሳዊ መሆን ሞኝነት እስኪባል ድረስ፣ ዝምታ በራሱ አላዋቂ እስኪባል ድረስ፣ አንደበቴን ጠብቅልኝ። ኢትዮጵያውያን ወይም ደግሞ የኦርቶዶክሳውያን አባቶቻችን ደግሞ እምተናብቦ ይኄይስ አርምሞ፣ ከመናገር ዝምታ ይሻላል። ምክንያቱም ባለመናገር ውስጥ ብዙ ንግግሮች ስላሉ ጸጥ ያለ ሰው አይናገርም ብለን እናስባለን። የስነ ልቦና ምሁራን ከሚያስቀምጡት አንዱ ሰው ከአንደበቱ ከሚናገረው በምላሱ ከሚናገረው ይልቅ በዓይኑ የሚናገረው ይበልጣል ይላሉ። ዓይናችን ብዙ ነገር የተቸገረ ሰው መናገር ውርደት ስለሚሆንበት በዓይኑ ነው የሚያወራው። እኛም የተሰቃየንባቸው ብዙ ቤቶቻችን የጎደሉብን ነገር ካለ መተን ለእመቤታችን ስንነግር ከንግግራችን ቃላት ስለሚጨማደድብን ዓይናችን ያወራል፣ ይናገራል። ዓይናችን ስቃችንን ይናገራል። በተቸገርን ሰዓት ማንም ጆሮ ሊሰጠን የሚችል የለም። የፍቅር መለኪያው ጆሮ መስጠት ነው። ለሰዎች እስቲ ስሜታቸውን ማዳመጥ ነው፣ ወደ ውስጥ ማዳመጥ ነው። ያንን ስናጣ ግን ዓይኖቻችን ይናገራሉ። ምነው ቸግሮሃል? አልቸገረንም ነው የምንለው በአንደበታችን። ያጣው ነገር አለ የለም ነው የምንለው። ለምን? በተለይ ባህላችን ኩሩ ነው። ስለዚህ ብዙ ጊዜ እሱን አንፈልገውም። አሁን ከዛ ነገር ወርደን ያለንበትን ተመልከቱ ወገኖቼ። ስለዚህ ሰዋዊው የሆነው ባህሪያችን ከመጥፋቱ የተነሳ መንፈሳዊው የሚባል ነገር ጥግ ነው የሚደርሰው። አሁን ራሱ እዛው ተቀምጣችሁ አባ ምን እያሉ ነው ነው የምትሉኝ። ምክንያቱም ሰው እኮ መብላት መጠጣት አልቻለም ነው የምትሉኝ። መብላት መጠጣት ያልቻለን ሰው እንዴት ነው በአንድ ጥግ መንፈሳዊ እንዲሆን ማድረግ የምንችለው? አዎ፣ እኛ ሁላችንም በምድር ላይ አይደለም እኛ አምላካችን ኢየሱስ ክርስቶስ እንኳን ሐዋርያት እነዚህ የተሰበሰቡት ሰዎች አንዳች የሚበላ ነገር ስለሌላቸው በጊዜ ወደ መንደራቸው ሳይመሽባቸው ሸኛቸው አሉት። እነሱ ስለ ምድራዊው ነገር ነበር የተጨነቁት። ይሁን መጨነቃቸው መልካም ነው። ሰዎቹ ጦም አሳደርካቸው ትባላለህ። ምን አላችሁ? አንዳች ከእናንተ ዘንድ አለ? ጥቂት ዓሣ፣ ጥቂት እንጀራ አለን። እሱኑ ባረከላቸው፣ ቆረሰና ሰጣቸው፣ ተትረፈረፈ ነው የሚለው። አይደለም ለመንፈሳዊ ሕይወታችን በምድር ላይ ለምንኖረው ሕይወት እንኳን አምላካችን ይጨነቃል። ስለዚህ እዚህ የተሰበሰብነው ሰው መጀመሪያ በወንድሞቻችን መካከል ውስጥ የጎደለው ነገር ምንድን ነው? ምናልባት ከኪስ አውጥተን የምንሰጠው ነገር ላይኖረን ይችል ይሆናል።
ስሜቱን ማዳመጥ፣ በሰው ስሜት ውስጥ ራሳችንን ማስገኘት፣ የሰው ቁስል እንዲሰማን ማድረግ። የነገረ መለኮት ትምህርት የፍልስፍናም ትምህርት ባለቤት ያልነበሩት የሌላ እምነት ሰው እናት፣ ምናልባትም ሰምታቸው ማዘር ትሬዛ የሚባሉ እናት ሲናገሩ ምን ይላሉ? የወደቀን ሰው ሳይ የክርስቶስን ስቃይ እመለከታለሁ ይላሉ። ከኔ ጋር ናቸው። መንፈሳዊነት የሰውን ስሜት መረዳት ነው ወገኖቼ። ዓለሙ የሚነግረን የወደቀው ሰው እዛው እንዳለ ይቅር ነው። እኔ ራሴን አልፌ ልሂድ ነው። ድሮ እንደ ያልነበረም የኛ ማህበረሰብ ችግር ሲያይ ቢያንስ ችግሩን ላዳምጥ ይላል፣ የሚሰጠው እንኳን ቢያጣ። አሁን ግን የኔ ችግር አይደለም ይሄ፣ ይሄኛውን አልፌ መሄድ፣ ምክንያቱም መንገዴ ሩቅ ነው ብሎ ነው የሚያስበው። እኔ ሌላ ነገሮች አሉብኝ ብሎ ነው የሚያስበው። የዲን ወገናችንን ሕይወት መሸፈን ሳንችል መንፈሳዊ መሆን የምንችልባቸው መንገዶች የለውም። ክርስቶስ ያደረገው የሚበሉትን የሚጠጡትን ሰጣቸው። ዛሬ ዳቦ ወይስ ደግሞ እንጀራ ወይስ ደግሞ የተለያዩ ነገሮች ላይሆን ይችላል ምዕመኑ የቸገረው። እሱም እንደ እያንዳንዱ በየመንደሮቻችን የምናየው ነው። በቀን ውስጥ ምን ያህሎቻቸው ራሱን የቻለ በትምህርት የበለጸገ ሕይወት ያላቸው አስተማሪዎቻችን ተመልከቱ፣ የሕክምና ባለሙያዎችን ተመልከቱ። ያላቸው ገቢ ቤተሰቦቻቸው ማስተዳደር አለም ራሳቸውን ሊያስተዳድሩ የሚችሉበት ነገር የላቸውም። ሰዋዊ ሁንሆን ሰውነት ነግሶ ሲታይ መንፈሳዊነት ጎልቶ ይመጣል። ክርስቶስ በመስቀል ላይ ሆኖ እጁን ዘርግቶ የሚሰሩትን አያውቁምና ብሎ በችንካር ሲወጋ በጣም በሚደንቅ ሁኔታ ፊቱ በደም ተሰልቦ ስለነበር ደመግቡ አልነበረም ነው የሚለው። ምክንያቱም አዳም ከገነት ከወጣ በኋላ ጸጋው ከተገፈፈ በኋላ አዳም የነበረው የእግዚአብሔር ልጅነቱ ቆሽሾ ነበር። ስለዚህ እሱን ሊመልስልን ሰውነታችንን ሊያከብርልን በመስቀል ላይ ተሰቀለ። ዘላለማዊ ሕይወት ብቻ ሊሰጠን አይደለም ወገኖቼ። ሰውነት ምን ያህል መክበር አለበት። የፍቅራችሁ ጥግ ነው እንደው የሚለው የፍቅራችሁ ጥግ የሚሆነው ከራሳችሁ አብልጣችሁ የእናንተን ሕይወት አሳልፋችሁ ለሌላው መስጠታችሁ ነው ብሎ ነው ዮሐንስ ወንጌል ምዕራፍ 15 ከቁጥር 13 ላይ የሚነግረን። ሰውነት ሲከብር መንፈሳዊነት ገኖ ይወጣል። ስለዚህ በቤተ ክርስቲያናችን መንፈሳዊነት ፍጹም በሆነ እንደውም በዚህ በአባቶቻችን በሐዋርያን አበው ዘመን ላይ ፍጹም ጸሎት ወይም የጠራች ጸሎት ብለው የሚናገሯት የአይምሮ ጸሎት ናት ብለው ይናገራሉ። የአይምሮ ጸሎት፣ በአይምሮ መጸለይ፣ እሷም ያለምንም ቃላት ዝም ብለን ራሳችንን አስገብተን መጸለይ ምን ማለት ነው? በጣም ከበዛ ጥቂት የምትሆነዋን ጸሎት ለምሳሌ ያህል ቤተክርስቲያናችን ሁልጊዜ ኦርቶዶክሳውያን የምትታወቅበት የጸሎት መንገድ አለ። ምስራቃውያንና ኦሪየንታል ቤተክርስቲያኖች የሚታወቁበት ወይም የክርስቶስ ጸሎት ብለው ይጠሯታል። እሷም ኪሪየ ለይሶ፣ አቤቱ ይቅር በለን። በጣም በማታስቸግር ሁላችንም የትኛው ቦታ ላይ አሁን ራሱ ተቀምጣችሁ እኔም ቆሜ ልጸልያት የምችል ከእግዚአብሔር ጋር ሁልጊዜ ራሳችንን እየወቀስን ስጋችንን እየወቀስን ወደ እሱ የምንቀርብበትና ከኛ ጋር ሁን የምንሰራውን በደል በማሰብ በማየት በመናገር የምንሰራውን ነገሮች ሁሉ ይቅር በል እያልን ሁልጊዜ ወደ እሱ እስክንሄድና እሱን እስክንመስል ድረስ የምንጸለያ ጸሎት የአእምሮ ጸሎት ተብላ ትጠራለች። ምናልባትም ሌላ ጊዜ ለሌሎች ቦታዎችም የተናገርኩ ይመስላል። የራሴው መምህር ሜትሮፖሊታን ካልስቶስ ወይር የሚባል በልጅነቱ እሱ በጻፈው ታሪክ ላይ በልጅነት ልጅ ሆኜ ሳለ ሁለት አረጋውያን አባቶች ወደ ቤተ መቅደስ ሲገቡ አየሁ ይላል። እነዚህ ከሁለቱ አረጋውያን አባቶች መካከል አንዱ ቀድሞ ጸሎቱን ጨርሶ ወጣ። ሁለተኛው ግን እጅግ ዘግይቶ ነው የወጣው አለ። ቀድሞ የወጣው ባልንጀራው አረጋዊው አባት መቼም የምጠይቀው ነገር በጣም በርካታ ቢሆን ነው ይህን ያህል ሰዓት የፈጀው አለው። ምን ብትጠይቅ ነው ይህን ያህል ጊዜ የፈጀብህ? ዘግይቶ የወጣው አረጋዊ አባት ምን አለ? ምንም የምጠይቀው አልነበረኝም። አባታችን በጣም
እሺ፣ እንኳን አባታችን በሰላም ወደዚህ መጡልን። ስናነሳዎትም ነው የነበርነው። ፍቅሩ በጣም ለስብከተ ወንጌል ያላቸው እና አስተዳደሩ በተለይ ደግሞ የሕክምናና የቢዝነስ ኮሌጅ ላይ ያለውን አሰራራቸውን ስለማይ በጣም ነው። መላከ ስብሐት ቆሞስ አባ ገብረ ሥላሴ አባታችን እንኳን በሰላም መጡልን። እኛም ቡራኬ እናገኛለን። ክብር ያድልልን። እሺ፣ ከኔ ጋር ናችሁ። አረጋዊው ቆይቶ ዘግይቶ የወጣው አባት አንዳችም ነገር የለኝም ምለምነው ብሎ በተናገረ ሰዓት፣ ታዲያ ይህን ያህል ሳል ምን ታደርግ ነበር አለው። ቀድሞ የወጣው ወዳጁ አረጋዊ አባት፣ አይ እኔ ቁጭ ብዬ እግዚአብሔርን ሳየው፣ ከኔ ጋር ናችሁ። እግዚአብሔር ደግሞ እንዲያየኝ ስፈቅድለት የሚገባኝን ሰዓት ጨርሼ ወጣሁኛል። ከኔ ጋር ናችሁ። ያ ነው ፍጹም ጸሎት ማለት ብሎ ጽፏል። ጸሎት ማለት እግዚአብሔር እንዲያየን መፍቀድ ማለት ነው። እግዚአብሔር ሰውነታችንን እንዲገነዘብልን፣ በሰውነት ጠባይ ደካማዎች ነን። ቁጭ ብሎ ማየት፣ እሱን ማየት ያለምንም ቃል እሱ እንዲያየን መገንዘብ፣ እሱን ባዶ ራሳችንን ማድረግ፣ ሁልጊዜ ከእሱ ጋር መመላለስ ወይም አጭሯን ጸሎት እየጸለይን በዛችው መልኩ እግዚአብሔር ጋር መቅረብ። በተለይ ይህ ወቅት ደግሞ ከእመቤታችን ጋር የምንደሰትበት ወቅት ነው፣ ሕፃናቱ ሳይቀር እስከ አረጋውያኑ ድረስ። በዚህ ውስጥ ሁላችንም ራሳችንን ወደዛ ውስጥ እያስገባን የምንሄድበት ነው። ኦርቶዶክሳዊው መንፈሳዊነት የሚያየው የጸሎትን ጥቅም እጅግ ከፍተኛ በማድረግ ነው። ሌላው ጾም ብቻ፣ ጸሎት ብቻ ሳይሆን ጾም ራሱ ተዓቅቦ ስለሆነ ጾም በራሱ በአምልኮተ እግዚአብሔር እና ስርዓት በቤተ ክርስቲያን ትውፊት በመጠበቅ የልብ ንጽህናን በዚህ በኦርቶዶክሳዊ መንፈሳዊነት ላይ የልብ ንጽህናን፣ የአእምሮ መረጋጋት እዚህ ደረጃ ላይ ስንደርስ ነው አሁን ወደ ሁለተኛው ማዕረግ የምንደርሰው። ወደ ኋላ ልመጣ እችላለሁኝ። እሱ ያን ጊዜ እውነት ፍለጋ ውስጥ ነው የምንባትተው። ንጽሐ ስጋን በደንብ አድርገን በንጽሐ ስጋ ሕይወታችን ውስጥ በእምነት ነው የምንጀምረው ንጽሐ ስጋን። ከዛ በኋላ እግዚአብሔርን ወደ መፍራት እናድግና ንስሐ የሚባለውን ደግሞ ገንዘብ እናደርጋለን። ምክንያቱም ዕለት በዕለት ንስሐ ወደ መግባት እንቀርባለን። እሱ ብቻ ሳይበቃን ራስን መግዛት፣ አንደበትን መጠበቅ፣ ከሰዎች ጋር ያለንን አንደበት ብቻ ሳይሆን የአስተሳሰብ ለውጣችንን ሁሉ፣ አስተሳሰባችን ለእኔ እንደተመቸኝ የእሱ ይመቸዋል ወይ ብሎ ስለ ልጁ መጨነቅ፣ ከዛ በትዕግስት መቃኘት፣ እንደገና የዋህነትን ገንዘብ ማድረግ። ይህንን ስናልፍ ነው አሁን ድቅድቅ ያለ ጨለማ አለ ይላል እንግዲህ የኦርቶዶክሳዊ ነገረ መለኮት ትምህርት ላይ። ያንን የግዴታ ግን ማለፍ ይጠበቅብናል። ስናልፈው ለእያንዳንዳችን በራሳችን ሁላችንም ልናልፈው የሚገባ ገደል አለ። ያንን ገደላችን ምናልባትም አስተሳሰባችን ሊሆን ይችላል፣ ወይ ደግሞ ያለንበት ውጣ ውረድ፣ ይሄ የዓለም ውጣጣው ሊሆን ይችላል። ይሄንን ስናልፍ አሁን ሁልጊዜ ንጽሐ ነፍስ ላይ ስንደርስ የምናገኘው ገንዘብ ምንድን ነው? ሁሌ ስለ እውነት መጨነቅ፣ እውነትን መፈለግ፣ ስለ እውነት መዳጨር ውስጥ ነው የምንገባው። እውነት ምንድናት ብለን እንድንሄድ ያደርገናል። እዚህ ህይወት ውስጥ እንድንኖር ያደርገናል። እንግዲህ መንፈሳዊነት ከነገረ መለኮት አንጻር፣ ከቅዱሳት መጻሕፍት አንጻርና ከሐዋርያን አበው አንጻር ስንመለከተው፣ እንዲያውም ደግሞ በኦርቶዶክሳዊ እይታ ውስጥና በድርጊቱ ስንመለከት ይህንን ከሆነ መንፈሳዊነት በራሱ ሰዎች የሰው ነፍስ በራሱ ከእግዚአብሔር ጋር የሚታረቅበት፣ ሱታፌ አምላክ የሚያገኝበት፣ ቀጣይ የሆነውን ሕይወት የሚቃኝበት ልዩ መንገድም እንደሆነ ማሰብ እንችላለን።
በውስጣችን ያለው ረቂቅ የሆነው የመንፈስ ሕይወታችን የሚጎበኝ ሲሆን በሐሳባችን፣ በምኞታችን፣ በድርጊቶቻችን ሁሉ ከእግዚአብሔር ፈቃድ ጋር እንዴት መጣጣም እንዳለብን እንማራለን። አሁን ብዙ ጊዜ ብዙ እንመኛለን። ዓለም የምኞት ቋት ነው፣ ብዙ ነው። እንደውም አንዳንዴ የማንችለው ሁሉ ነው ክንፍ አውጥተን ብንበር ከመጨነቅ የተነሳ ወይ ደግሞ በተለያዩ መልኩ ማድረግ የማንችለውን ከተፈጥሯዊ ባህሪያችን መውጣት የማንችለውን ሁሉ እንመኛለን። ሰዋዊው ከሆነው ጠባያችን ሁሉ እንወጣለን። ለምን እዚህ፣ ለምን እኔ ላይ፣ ለምን እንዲህ ሆንኩኝ የሚሉ የተማረረ ቃላቶች ሁሉ እንድናወጣ ያስገድደናል። መንፈሳዊነት ግን በራሱ ወደ ከፍተኛው ልዕልና ሰዋዊ ጠባያችንን ይዘን የስነ ምግባር ሕይወቱ ላይ ራሳችንን የምናገኝበት መንገድ እናገኛለን። በቅዱሳት መጻሕፍት ውስጥ በጸሎት በቤተ ክርስቲያን ምስጢራት ተሳትፎ ስንሄድ እና በመልካም ገጽታዎችን ማደግ ስንጀምር አሁንም ቅዱስ ጳውሎስ ለጢሞቴዎስ ደቀ መዝሙር ሲናገር ማደግህ በነገርህ ሁሉ ይታወቅ ዘንድ እንዳለው እድገታችንን እያሳየን ስንመጣ ከሰውነት ጠባይ ወደ ስነ ምግባር ጠባይ እናድጋለን። የስነ ምግባር ልዕልናን ይዘን የምንኖር ከሆነ መንፈሳዊ የሚባል ጫፍ ላይ መድረስ የምንጀምርበትን ሂደት እንሄዳለን። ለዚህ ነው በዓለም ላይ ትመለከቱ እንደሆነ ያመነ የተጠመቀ ይድናል የሚለውን ቃል አታምንም ወይ ይሉናል። አዎ። ስለዚህ ድነሃል? አዎ ድነናል። ይህ ድነት ግን ሂደት ነው። ጨረስኩ ብዬ የምቀመጠው አይደለም። ከኔ ጋር ናችሁ? አሁን እግዚአብሔርን ወደ መምሰል የሚያመጣኝ ራሱን የቻለ የቅድስና መንገድ አለ። ሌሎቹ እንደሚያስቀምጡት ምናልባት እዚህ አካባቢ ለዚህ መድረክ ስለማይመጥን ብዬ ነው። ወይ ደግሞ እነሱ የሚገልጿቸው justification፣ እኛ ግን sanctification የምንለው የቅድስና መንገድ ብለን የምንወስደው ህይወት አለን። ወደ ቅድስና የሚወስደን ደግሞ ራሱን የቻለ ከንጽሐ ልቦና ተነስተን ወደ ንጽሐ ነፍስ መድረስ አለብን። ያ ደግሞ ፍጹምነትን ያለበት አስሩ ማዕረጋት ቤተክርስቲያናችን የምታስተምረን ያለበት ህይወት ማለት ነው። በቅዱሳት መጻሕፍት ውስጥ ያለው ይሄ ከሆነ በመንፈሳዊ ህይወት ስነ ምግባራዊ ራሱ መንፈሳዊ ህይወት ስነ ምግባር ብቻ በቂው ነው የሚሉ ይሄ አሁን ድቀት የገጠመው ዓለም የሚነግረን አለ። ምክንያቱም ሃይማኖት አያስፈልግም፣ በቃ መልካም ነገር ካደረግኩ ለሰው መልካም ሐሳብ ካለኝ በቂ ነው የሚል ማህበረሰብ ውስጥ ነው የምዕራቡም ዓለም በሉት አሁን ያለንባቸው ነገሮች በተለይ ይሄ እውቀት ተኮር እውቀት ቀመስ የሚባለው ማህበረሰብ ውስጥ የምንሰማው ነገር ይሄ ነው። ሃይማኖት ከሰው ህይወቶች ውስጥ ትልቁን ስፍራ ነው ይዞ የሚገኘው። ስለዚህም ነው በምዕራቡ ዓለም ላይ ያሉ ሰዎች ሃይማኖትን በራሱ ወንጀለኛ እስከ ማድረግ የደረሱት። እንደውም መጽሐፍ ምን ይላል ይላሉ፣ አትግደል አለ። ከኔ ጋር ናችሁ? ምክንያቱም መግደል ስለነበረ ነው ይሉናል። እነዚህ በተለይ የማህበረሰብ ጥናት ላይ ትኩረት ያደረጉ ሃይማኖት የለሾች ማለት ነው። አንብቡ ወጣቶች፣ እድል አላቸው የማንበብ። እንዴት መንፈሳዊ ህይወታችን ድቀት ውስጥ እንደወደቀ ማየት ትችላላችሁ። ስለዚህ ሃይማኖት በራሱ ጦርን እንዲፈጠር አድርጓል ወይ ደግሞ ሰዎች እንዲጋጩ አድርጓል ብለው ያስባሉ። ሃይማኖት ግን ያንን የሚያደርግበት ምንም አይነት መንገድ የለውም። የሚያምን ሰው በሰላም እንዲኖር፣ በፍቅር እንዲኖር፣ ሰዋዊው ጠባዩ ተገነዛዝቦለት ከሚያመልከው አምላክ ጋር አብሮ እንዲኖር ነው የሚያደርገው። አትግደል ያለው ሰዎች ከክፋታቸው የተነሳ ይገላሉ፣ ያጠፋሉ። መግደል ብቻውን አይደለም፣ እኛም በህሊናችን ብዙ ሰዎች ይገለናል። ከዚህ ጠባይ መውጣት የእኛ ጠባይ እንጂ ሃይማኖቱ የፈጠረው አይደለም። ከኔ ጋር ናችሁ? እሱንም የሚያነሱም ሰዎች ያሉበት ተግዳሮት ውስጥ ነው የምንኖረው። ስለዚህ መንፈሳዊነት በራሱ አማልክት ዘበጸጋ የሚያሰኘን ወይም ቴዎሲስ የሚባለውን ነገር የምናገኝበት ህይወት ያለበት ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 4 እስከ 5 እኔ የወይኑ ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም በእኔ ፍሬ ያፈራል ነው የሚለን። ያለ እግዚአብሔር አምላካችን ያለ ወልድ እግዚአብሔር እሱ ግንዱ ነው፣ እኛ ቅርንጫፎቹ ነን። ስለዚህ እሱን ወደምንመስልበት ጸጋ ነው የምናድገው። ሰው የሚባል ማንነት ያለው ሰው እንዲሁ ይበተን ዘንድ የተፈጠረ አይደለም። ሰው ክቡር ነው፣ ቢያገኝም ቢያጣም። የማጣት የማግኘቱን ነገር እንኳን የምጣኔ ሀብት ባለሙያዎቹ ሲናገሩ በዓለም ላይ የታችና የላይ ወይም የድህነትና የሀብት ነገሮች መንጸባረቅ ምክንያቱ የስርዓቶች መለዋወጥ ነው ይላሉ። በነገረ መለኮት ትምህርት ውስጥ ግን እሱ ስምምነት የለም። ነገረ መለኮት ላይ ግን የሚለው አንዱ ታች አንዱ ላይ ሆነው በተፈጥሯችን ሁላችንም ባለጸጎች ነን። ነገር ግን በምድር ላይ ቁሳዊው በሆነው ዓለም ላይ ሲኖር ሰው ታችና ላይ ያደረገው ግን የፍቅር መጥፋት ነው ብሎ ነው የሚያስቀምጠው። ተስማማላችሁ? ተስማማላችሁ? ምክንያቱም ሁለት ያለው አንዱ ይስጥ ነው የሚለው። እሱ ደግሞ በጣም ይከብዳል። አሁን በዓለም ላይ ስትሰሙት አንድ እውቀት ሁለት እውቀት ያለው አንዱን ይለግሰው፣ ያለህን እጀ ጠባብ ካለህ ደግሞ ሁለት ከሆነ አንደኛውን ለሌለው ስጠው ነው የሚለው። ያለንን መሰብሰብ ብቻ ነው አሁን ዓለም እየነገረን ያለው። ያለን ነገር እንደውም የጎደፈው የጠበበን እንትን ያለውን ነው ማንፈልገው እንኳን አውጥተን እንሰጥ ፈቃደኞች አንለው። ምንም ለሌለው ሰው እንድንሰጥ አይጋብዘንም። አሁን ያለንበት ነገ ለእንትን ይሆነኛል ብለን ነው መሰለኝ። ነገ ለራሱ ይጨነቃል ነው መጽሐፍ የሚነግረን። ይሄንን ካልን ኦርቶዶክሳዊ መንፈሳዊነት በመጽሐፍ ቅዱስ መሰረቶች ይሄንን ካየን ቴዎሲስ የሚባለው ወይም የሕይወትን መንፈስ የምናገኝበት ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ የገለጸውን ሕይወት ካገኘን ሁለንተናዊ የሆነ ቅድስና እንዲሰማን ነው የሚያደርገን። ወደ ቅድስና ስንሄድ እኔ የሚባል ነገር ሳይሆን እኛ የሚባል ነገር ነው የሚሰማን። አሁን በዓለም ላይ እኛ እንኳን የሚለው ጽንሰ ሐሳብ ውስጡ እኔነት ነው ያለው። ተስማማላችሁ? ምነው ዝም አላችሁ? ብዙ ጊዜ እኛ የምንለው እኛ የሚባሉ ነገር ፈጥረንለታል። ሰው በራሱ የትኛውም መሆን አይችልም። ቅድም ስነሳ አንትሙ ታቦቱ ለእግዚአብሔር ነው ያልኩት። ቅዱስ ጳውሎስ ሲናገር በቆሮንቶስ ክታቡ ላይ እናንተ የእግዚአብሔር ቤተ መቅደሶች ናችሁ አለንና ያውም አለ በዋጋ የተገዛችሁ በደም ዋጋ የተገዛችሁ ባሮች አገልጋዮች ናችሁ። ስለዚህ የራሳችሁ አይደላችሁም ማለት ነው። እንዴት ነው ታዲያ ክርስቲያን የራስህ አይደለህም፣ በዋጋ የተገዛህ በደም የተገዛህ ነህ፣ የራስህ አይደለም፣ አንተ የእግዚአብሔር አገልጋይ ነህ የተባለ እንዴት ነው የግል ማንነት ሳይሰጠው የወል ማንነት ያገኘው ነው አሁን ጥያቄው። ተግባባ ነው። በሚናገረው ቋንቋ፣ በያዘው የቆዳ መልክ፣ በተወለደበት አካባቢ ወይ ደግሞ በሚኖርበት ቀዬ ወንዝ አካባቢ አንተ እኮ እንዲህ ነህ፣ ከዚህ የለህም ከዛ አለህ የሚያሰኘው ምንድን ነው? የእግዚአብሔር ቤተ መቅደሶች ናችሁ። ደም በሚባል አምላካችን እግዚአብሔር ወልደ እግዚአብሔር ኢየሱስ ክርስቶስ በመስቀል ተሰቅሎ በደሙ የተገዛችሁ ዋጋ በዋጋ የተከፈለላችሁ ዋጋ የተከፈለላችሁ ናችሁ፣ የራሳችሁ ፈጽሞ አይደላችሁም የተባልን እንዴት ነው የግል ማንነት ሳይኖረን የወል ማንነት የተሰጠን ብላችሁ ጠይቁ። እሱን ስናስብ ወደ መንፈሳዊ ልዕልና ውስጥ እንደርሳለን። ያንን ማየት እንጀምራለን። ሐዋርያት እዚሁ ላይ ሐዋርያት ላይ ምን ይላል? ምዕራፍ 2 ከቁጥር 42 ላይ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በጸሎትም ይተጉ ነበረ ይላል። ሰዎችንም ለቁመ ሥጋ የሚያስፈልጋቸውን እየመገቡ፣ እዚህ ደግሞ አሁን ለነፍሳችን የሚያስፈልገውን ቃለ እግዚአብሔር እየሰማን፣ እኔ እናንተን አላቅም። እኔ ብዙ ስለታዘብኩኝ ልናገር እችላለሁ። አባቶቼም እዚያ ያሉ በጣም ይገርማችኋል። ፊት ለፊት የሚቀመጡት ሰዎች አዘነጓቸውም። እዚህ ስትቆሙ መሀል ላይ ያሉትን እግዚአብሔር ያስባቸዋል ብዬ አስባለሁ። ፊት ለፊት ያሉትን ትምህርተ ወንጌል አስተምራችሁ ስትወጡ ቃሉን መስማት ይፈልጋሉ ወገኖቻችን። ልክ ሲወጡ ግን ቤት ውስጥ ይዘውት የሚሄዱት ነገር የላቸውም። መጻተኞች ናቸው። እና በጣም ሰውነት እንደው ሊይዘን ይገባል። ውጭ ወጥተው አበሻ ኩር ስለሆነ ፊታቸውን ሸፍነው በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብለው ይለምኑናል። ይሄ የማይሰማን ከሆነ በጣም በሚደንቅ ሁኔታ ቅዱስ ዮሐንስ አፈወርቅ ሲናገር አንተ በደጃይቷ በደገኛይቷ የቤተ ክርስቲያን በር ላይ ክርስቶስን ለማኝ መጻተኛ ሆኖ ካላገኘኸው በመንበሩ ላይ አላገኘኸውም አላየኸውም ይለናል። ከኔ ጋር ናችሁ? ምክንያቱም ከነዚህ ለታናናሾቹ ያደረጋችሁት ለኔ ያደረጋችሁት እንዳለው አምላካችን በምድር ላይ ያሉትን ሰዎች ማሰብ ስንጀምር ነው ወደ መንፈሳዊ ልዕልና እያደግን አምላካችን ኢየሱስ ክርስቶስን የምንመስለው። ይህንን መገንዘብ የምንችልበት ሕይወት ሊኖረን ይገባል ማለት ነው።
እንግዲህ የቀደሙት አባቶቻችን ወይም ሐዋርያን አበው ተብሎ የሚጠሩት ስለ መንፈሳዊነት ሲናገሩ ምን ብሎ አስቀመጡት ነው። አሁን በዚህ በቴዎሲስ ላይ የእስክንድሪያው ታላቅ አባታችን ቅዱስ አትናቴዎስ ሲናገር ምን ይላል? ሰው የሰው ልጅ አማልክት ዘበጸጋ ይሆን ዘንድ እግዚአብሔር ሰው ሆነ ይለናል። እኛ የእግዚአብሔር ልጆች መንፈሳዊያን እንድንሆን እሱ ሰው ሆነ። ስለዚህ ከዚህ ጽንሰ ሐሳብ ስንነሳ ምስጢረ ሥጋዌ ሱታፌ አምላክ ለማግኘት መሰረታችንን የጣልንበት ነው ማለት ነው። አምላክ ሰው፣ ሰው አምላክ ተብሎ ይህንን ምስጢር መረዳት ስንጀምር አሁንም ወደ እግዚአብሔርን ወደ መምሰል የምንመጣበትን ልዕልና እየጨበጥን እንሄዳለን ማለት ነው። ቅዱስ ባስልዮስ የተባለው የቂሳሪያው አባት ሲናገር ደግሞ መንፈስ ቅዱስ በተባለው ጽሑፉ ላይ፣ በጻፈው ጽሑፉ ላይ ምን ይላል? መንፈስ ቅዱስ ከስጋ ምኞት በማንጻት አማልክት ዘበጸጋ ያደርገናል ይላል። ከስጋዊ ጠባይ እንድንወጣ መንፈስ ቅዱስ ከዚህ ከስጋዊ ጠባይ አንጽቶን አማልክት ዘበጸጋ ያደርገናል። በዚሁም ስለዚህ መንፈሳዊው የሆነው የተከበረው ሕይወታችን መቃኘት እንዳለበት ይነግረናል። ስለዚህም ነው አሁንም እዚሁ ላይ ቅዱስ እንጦንስ የመነኮሳቱ አባት ምን ይላል? ምኞታችሁ ወይም በምድር ላይ ያለው ይሄ ቁሳዊው ሐሳባችሁ አይግዛችሁ፣ እናንተ ግን እሱን ግዙት እንጂ እያለ ነው የሚነግረን። ስለ ሰው አለማሰብ በራሱ ክፋት ነው ወገኖች። ምንም ይሁን ለደቂቃምቱ ምንም ነገር ማድረግ እንኳን ባንችል ስለ ሰው አለማሰብ፣ ሰው የሚባለውን የሚናገረው የተለያየ ሊሆን ይችላል። የሚኖርበት አካባቢ የተለያየ ሊሆን ይችላል። ትንሽ ትልቅ ሊሆን ይችላል። ስለ ሰው አለማሰብ በራሱ ችግር ያለበት ነው። አሁንም ቅዱስ ዮሐንስ አፈወርቅ በዚህም ቅዱስ ማቴዎስ ወንጌላዊ ወንጌሉን በተረጎመበት አንቀጹ ላይ ሲናገር ጸሎት የመንፈሳዊ ሕይወት ስር፣ ምንጭ፣ የእልፍኝ ቤት እና እናት ናት ብሎ ያስቀምጣል። መንፈሳዊ መሆን ማለት በጸሎት ሕይወትን መቃኘት ማለት ነው። በዚህ ውስጥ መኖር ነው። ማክሲሞስ የተባለውም አሁንም የነገረ መለኮት ምሁር ሲናገር ምን ይላል? እግዚአብሔርን የሚወድ ሰው ሰውን ሁሉ እንደራሱ ከመውደድ በቀር ሌላ ሕይወት ሊኖረው አይችልም። እግዚአብሔርን እወዳለሁ የሚል ሰው ሰውን አለመውደድ አይችልም። እኛ መወደድ ነው እንጂ የሌለብን፣ ልወደድ ማለት የለብንም እንጂ ለመወደድ ብለን ራሳችንን አሳልፈን ሕሊናችንን ወይ ልዕልናችንን አሳልፈን አንሰጥም። ነገር ግን አለመውደድ ግን አንችልም። ተፈጥሯችን ራሱ እንዳንወድ አያደርገንም። የግድ መውደድ ነው ያለብን፣ ማፍቀር ነው ያለብን። እውነተኛ መንፈሳዊነት በሌሎች ላይ የሚኖረንን አድሎ በሌለበት ፍቅር ውስጥ መገለጽን ነው የሚያስተምረን። ለዚህም ነው አምላካችን እግዚአብሔር በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። እንደውም ቀደም ብሎ እኔን የምትወዱ ቢሆን አለ አምላካችን ክርስቶስ ትእዛዜን ጠብቋልና የትእዛዙ ልክ ምንድን ነው ብለን ስናስብ እርስ በርሳችሁ መዋደድ አለ። የእርስ በርስ መዋደዱ ጣራው የመጨረሻው ነገር ምንድን ነው ብለን ስናስብ ደግሞ የራሱን ሕይወት አሳልፎ ለሌላው ከመስጠት የበለጠ ምን ፍቅር አለ አለ። ክርስቶስን እንመስላለን ካልን እሱ ይህንን በመስቀል ላይ ሆኖ ራሱን ሰጠን፣ ባዶም አደረገና ለእኛ የሚሰሩትን አያውቁምና ይቅር በላቸው ብሎ ራሱን አሳልፎ ሰጠን። እሱ አርአያ ሆነን ለእኛ ምሳሌ ሆነን እኛም ራሳችንን አሳልፈን እንድንሰጥ ሐዋርያን አበው ይህንን ያስቀምጣሉ። ምናልባት ከሰዓታችን አንጻር የዓለም አስተሳሰብ ግን ከመንፈሳዊ ሕይወት ጋር ምን ያህል የተቀራኘ በጣም የተራራቀ መሆኑን የምንገኝበት የምንያይዝበት ነገሮች አሉ። የዓለም አስተሳሰብን ይዘን ግንዛቤውና ንጽጽሩ እንድትይዙልኝ እፈልጋለሁ። በዚህ በፍልስፍናው እይታ ውስጥ አሁን በፍልስፍና የምንለው ምናልባትም በአብዛኛው አሁን ወጣቱን ማርኮት ያለው፣ ተማርኮ የሚለውን ማህበረሰብ አሁን ጨብጦት ያለው፣ ምክንያቱም መማር በነገራችን ላይ እውቀት በራሷ ሂደት እንጂ ፍጻሜ አትሆንም ብዬ ተናግሬያለሁ። እውቀት ምንጊዜም ሊቃውንት እንደሚናገሩት አይምሮን ይመግባል ነው የሚሉት። ጥበብ ወይም ማስተዋል ግን ልብን ትመግባለች። የትኛው ነው የተሻለው ነው? አዋቂ መሆን አይደለም ኦርቶዶክሳዊነት። ማወቅን ትጠላለች ማለት ሳይሆን አዋቂያን እንዲሆኑ አይደለም ሰዎችን እንፈልግ፣ ከእውቀት ጋር መንፈሳዊያን ሲሆንም ቅዱሳን እንዲሆኑ ነው የምትፈልገው ቤተክርስቲያን። በቅድስና የሚሄዱትን ማወቅ ያለብንን ተከፍሎ ነው የምናውቀው። ምዕመናን፣ የእግዚአብሔር ቤተሰቦች፣ የምንችለውን ያህል ነው የምናውቀው። ከምንችለው በላይ አናውቅም። እንደውም ምንድን ነው የሚለው አባ ይስሐቅ የተባለው የቤተ ክርስቲያን አባት ሲናገር፣ አንተ በምታውቀው እውቀት አትኩራራ፣ ምክንያቱም አንተ ከምታውቀው እውቀት ይልቅ የማታውቀው እውቀት ይበልጣልና ይለናል። በዓለም ላይ ብዙ አዋቂያን አሉ ይባላል። እውቀታቸው ግን በእውቀት ይሸፈናል። እውቀትን ሳይሆን እውቀት በራሱ ተሻግሮ ሊያሳይ የሚችል፣ እውቀት አያስፈልግም ሳይሆን እያልኩ ያለሁት እውቀት ግን በራሱ ፍጻሜ የሆኑ አዋቂያን ብቻ ገነትን ይወርሳሉ የሚል ሂደት የላትም ቤተክርስቲያን። እውቀት እስመ ኩሉ ዘጸውዐ ስመ እግዚአብሔር ይድን። ቅዱስ ጳውሎስ የሮሜ መልእክት ላይ ምዕራፍ 10 የሚነግረን የእግዚአብሔርን አምላካችን ኢየሱስ ክርስቶስን ስም የሚጠራ ይድናል አለ። ለመጥራት ግን ማመን ይቀድማል ነው የሚለው እዛው ላይ። ለማመን ደግሞ መስማት፣ መስማት ከእውቀት ጋር አብረን የምናያይዘው ነው። ከመማር ጋር የምናያይዘው ነው። መማር ማወቅ አሁን ስለምንሰማ ነው የምንግባባው፣ ስለምንደማመጥ ነው የምንግባባው። ይሄ መልካም ነው። ይሄ ግን ፍጻሜ አይደለም። መንፈሳዊ ቤት ለመሆን ተሰሩ ብለናል። ሄዶ መሰራት ነው አሁን ያለብን። እንዴት አድርጌ ራሴን እንዴት አድርጌ ላምጠው ብለን ማየት ነው ያለብን። እዚሁ ላይ እንግዲህ የፍልስፍና እውነታውን ስንመለከት አዎንታዊው የሆነው ከፍልስፍናው ቀደም ብሎ የስነ ልቦና ጥናት ላይ የሚታየው አዎንታዊ ወይም ደግሞ ራሱን የቻለ positive psychology የሚባለው ላይ ስንመለከት የተዛቡ የሆኑ የእውነት ነጸብራቅና የመንፈሳዊ ዝብርቅርቆችን ነገሮችን እንመለከታለን። እዚህ የስነ ልቦና ጥናት ውስጥ ማህበረሰብ ይላል ራሱ ማህበረሰብ ግንዛቤው፣ የህይወት ትርጉሙ እና ራስን የመግዛት ሂደቱ እንደ ሰዎች ንቃተ ህሊና እንዲሁም የእድገት መንገዶች ብቻ ይወሰናል እንጂ በሌላ ወይ ደግሞ የተለየ ኃይል የሚወሰን አይደለም ብሎ ያስቀምጣል። ስለዚህ በዚህ ጽንሰ ሐሳብ ካየን እግዚአብሔር የለሽ ነው ማለት። ከኔ ጋር ናችሁ? ኦርቶዶክሳዊ ትምህርት ግን መንፈሳዊነትን ከዚህ ጋር አያይዞ እነዚህ እንዳሉ ሆነው ብቻቸውን ግን ለውጥ የሚያመጡ አይደሉም። ሰው የግንዛቤ ባለቤት ቢሆን ብቻው፣ አዋቂ ብቻው ቢሆን አዋቂ ያሰኘዋል እንጂ እውቀቱን መተርጎም የሚችልበት መንፈሳዊ ጸጋ ወይም የስነ ምግባር ልዕልና ከሌለው እውቀቱ ብቻውን ተበትኖ የሚቀር ነው ማለት ነው። ብዙ አዋቂዎች ተነስተዋል። ሁላችሁ የምትጋሩኝ ዓለምን ለዓለም መፍትሄ ሊሆን ይችላል ብለው የተነሱ ብዙ አዋቂያን የፍልስፍናም በሏቸው ወይ ደግሞ የስነ ህይወት ምሁራን በኋላ ጊዜ ግን ዓለምን የሚያጠፋ ትልልቅ መሳሪያዎች ውጤት ባለቤቶች ሆነው ነው የተገኙት። ካለፉ በኋላ እስኪጸጸቱ ድረስ ደርሷል። ስለዚህ እውቀት የምድራዊ እውቀት በራሱ በሌላ እውቀት ይተካል። ከእውቀት በላይ የሆነው ከምድራዊ እውቀት በላይ የሆነው መንፈሳዊ ጸጋን የሚሰጠን ግን የእውቀት ባለቤት የጥበብ መገኛ የሆነው አምላካችን እግዚአብሔር ግን ሁላችንንም ወደ መንፈሳዊ ሕይወት ነው የሚመራል። ስለዚህ በዚህ ውስጥ ኦርቶዶክሳዊ መንፈሳዊነት ራሱን ሳይሆን እሱም ብቻ ሳይሆን የተቃና ከእግዚአብሔር ጋር አማልክት ዘበጸጋ የሚያሰኘን የዘላለም ሕይወትን የሚቃኝና ተስፋ ያለው ነገር እንድንኖር ነው የሚያደርገን። ተመልከቱት፣ አሁን ዓለሙ በሚገርም ሁኔታ ስብራት የገጠመው ነው። ያውም ስብራቱ የሚጠገን አይደለም፣ በጣም በሚያስፈራ ዛሬ እኔ ብቻ ልለፈው ብሎ የሚያስብ ዓለም ላይ ነው ያለነው። በዚህ ዓለም ላይ ስንኖር ቅዱስ ተስፋን የሚያሳጣን፣ ከተስፋ ጋር ሕይወት እንዳይኖረን የሚያደርግ፣ ተስፋን በሩቅ ዝም ብላችሁ እኮ ነው ካህናት እናንተ ተስፋ አድርጉ፣ ግድ የለም እግዚአብሔር ከእናንተ ጋር። ግን በነገራችን ላይ በጣም ተጨንቀን ተጨንቀን ጭንቀታችን ከአቅም በላይ ሆኖ ጠዋት ስንነሳ ግን ያ ያልሰብነው ጭንቀት ራሱ ማሰብ እንኳን እስኪያቅት ይበተናል፣ ይጠፋል። ሰው በተስፋ ነው የተፈጠረው። ተስፋ ሲጠፋ ከውስጣችን የሞታችን መንገድ ይጀመራል። በተስፋ ነው የምንኖረው። ተስፋ ስላለን ነው አሁን ተስፋ መንግስተ ሰማያትን በዚህ በጾሙ ውስጥ ተስፋ ስላለን ነው እንደዚህ ተሰባስበን በዚህ ጨለማ ተቀምጠን የምንኖረው። እንግዲህ ተመልከቱ፣ ተስፈኞች መሆን አለብን። የክርስቶሉ ቅዱስ ዮሐንስ የተባለው ታላቅ አባት ምን ይላል? ተስፋ ሕይወት ያስፈልገዋል አለ። አሁን ተስፈኛ ሁኑ ብቻ ሳይሆን ሕይወት ያስፈልገዋል። የሚበሉት የላቸውምና አንዳች ነገር ስጣቸው።
ወይ በመንደራቸው መልስ የሚበሉትን ያዘጋጀው አምላካችን። ቤተ ክርስቲያን አላት፣ ታላቅ ማዕድ አላት፣ ስጋውና ደሙ ትሰጣለች። ደግሞ መጻተኛ ሆኖ መንገድ ላይ የወደቁ ድሆች ወገኖች አሉን። ለነዛ ደግሞ ምግብ ያስፈልጋል፣ የፍቅር ምግብ፣ ይህ አጋፔ የምንለው ማዕድ ያስፈልጋቸዋል። ይቺ የሕይወት ተስፋ ነው የሚለው ዮሐንስ ሲናገር፣ ይኸውም ተስፋው ከተስፋ ጋር የሚስማማ ሕይወት ነው ነው የሚለው። ከተስፋ ጋር የሚስማማ ሕይወት። መልሶ በዚህ ጽሑፉ ላይ ምን ይላል? ጸሎት ራሱ ተስፋን ያፈሳል ነው የሚለው። መንፈሳዊ የሚሆን ሰው ቢያጣም ቢያገኝም ቢነሳም ቢወጣም ቢወርድም በተስፋ ስለሚሆን ሁልጊዜ ተስፋው ሕይወት ሆኖት ነው የሚኖረው። ምንም እንኳን በምድር ላይ መጻተኛ ቢሆንም ተስፈኛ ስለሚሆን ነገ ብሩህ ነገር ይታየኛል ብሎ ነው የሚያስበው። እዚሁ ላይ ሶርያዊው አባ ይስሐቅ የተባለው አባት ሲናገር ምን ይላል? በምትጸልይበት ጊዜ የሚዘራውን አራሽ ገበሬን ታስታውሳለህ። ገበሬው በተስፋ የሚዘራውን ሁለት እጥፍ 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 ይሰበስባል። ከእግዚአብሔር መንግሥት የሚሻትን ጽድቁንም ከቁሳዊ ነገሮች ሁሉ እጅግ የሚበልጥ ነውና አንተ በምትጸልይበት ጊዜ በእምነት የሚዘራውን ገበሬ አስታውስ ይላል። ገበሬ ከጎታው ወስዶ እህሉን እግዚአብሔርን አምኖ ዝናብ ያመጣልኛል ብሎ፣ ምድሪቷ መልካም ነገር ትሰጠኛለች ብሎ የልጆቹን ጉሮሮ ዘግቶ ይበትነዋል። ከኔ ጋር ናችሁ? እግዚአብሔርን ያመነው ንጹሕ ገበሬ ጠዋት ሲነሳ በሰላም ያሳደርክኝ በሰላም አውለኝ፣ ሌላ ነገር የለም። ሲገባም በሰላም ስለዋልክኝ እግዚአብሔር ሆይ በሰላም አሳድረኝ፣ ሌላ ነገር ጥሬ ቆርጥሞ የሚያድር ንጹሕ ገበሬ እህሉን ይዘራዋል። በምትጸልይበት ጊዜ ገበሬውን ታስታውሳለህ። በጥቂት ይበትናል ያለውን ሙሉ፣ በኋላ እጥፍ ይሰበስባል። ስንጸልይ በብዙ ነው የምናገኘው ወገኖቻችን። ጸሎታችን የሰዎችን ችግር ብቻ የሚያስብ ወይ ደግሞ ሰዎች እንዲያርገውኛል እንዲበድለውኛል ሳይሆን ፍጹም የሆነውን ጸሎት መጸለይ ሕይወታችን ስለሆነ መንፈሳዊ ሕይወታችንን የምንይዝበት አባ ይስሐቅ ይህንን ነው የሚያስገነዝባል። በዚሁ ነገር ላይ እዚሁም አሁን የስነ ልቦናው ነገር ላይ ሲናገር ምንድን ነው ገጣሚን በዚህ በ3ኛው ክፍለ ዘመን አካባቢ የተነሳ የጥንታዊ ግሪክ ላይ የነበረው ገጣሚ ሲናገር ምን ይላል? ደፋር መሆን ያስፈልግሃል ይላል። ስጋዊ ድፍረት አይደለም እየተናገረ ያለው። የሚፈራ ሰው ተስፋውን ያጣል። በቁሳዊው ዓለም ላይ ደፋር መሆን ያስፈልጋል። ደፋር ማለት በሰዎች ላይ እንግዲህ የፈለገውን እንዲናገር ማድረግ አይደለም። ደፋር መሆን ያስፈልጋል። ምክንያቱም ነገ የተሻለ ይሆናልና። ከኔ ጋር ናችሁ። በሕይወት እስካለን ድረስ ተስፋ አለን። እናም ሙታን ብቻ ናቸው በዚህ ምድር ላይ ምንም ነገር የሌላቸው ይለናል። የሄዱት ከኛ ወገን የሄዱት ስለ ዓለም አሁን የሚያስቡት ነገር የለም፣ እዚህ ተስፋ የለም። እኛ ግን በምድር ላይ ነው ያለነው። እስከ ተነፈስን ድረስ ከዚህ ይሄም ቀን ያልፋል፣ ይሄም ጊዜ ይለወጣል። የሰዎች ሕሊናም እንዲህ እንደተመሰቃቀለ አናኖርም። ብናልፍም እንኳን ቅድስቲቷን ሀገር ይሰጠናል ተስፈኛውን። ስለዚህ ለዚህ ነገር ጥባት ያለው ድፍረት ይኖር ይገባል ብሎ ያስቀምጥና አሁንም በዚሁ በግሪክ ፍልስፍና ላይ የነበረው ታላቅ አባት ሲናገር ፈላስፋው ኤርሜተስ የተባለ ፈላስፋ፣ ስሙን መጥራት ስላልፈለግኩ ነው። ምን ይላል? ሲጨልም ነው የሚለው ከዋክብትን ማየት ትችላለህ ይላል። ከኔ ጋር ናችሁ? ነገሮች ሁሉ ድቅድቅ ብሎ ሲጠፉ በጨለማ ውስጥ የሚያማምሩ እኮ ከዋክብት ይታያሉ አይደል? ነገሮች አልቋል ስንባል እግዚአብሔር መልካሙን ነገር ደግሞ ይሰጠናል ከከዋክብት የበለጡ። ስለዚህ በሚጨልምበት ጊዜ ተስፋ አትቁረጥ፣ ከዋክብትን የምታይበት ተስፋ ሊኖርህ ይገባል ይልና አሁንም በዚሁ መስመር ላይ ደራሲ የሆነው ፍርሃትና ተስፋ ሕይወትን ይካፈላሉ አለ። ፍርሃትና ተስፋ እግዚአብሔርን መፍራት ማለት ነው። ፍርሃትና ተስፈኛ የሆነ ሰው ሕይወት ይካፈላሉ። ነገር ግን ደስታና ሕመም ጊዜን ብቻ ይወስዳሉ፣ ይሻማሉ አለ። ደስ ብለን ከመጠን ያለፈ ስጋዊ የሆነው በምድር ላይ ያለውን ደስታን እያዝን በምትመጣ ጊዜ ግን እንዲሁም ሕመም በራሱ ጊዜን ይሻማሉ። አንተ በምድር ላይ ፈርተህ እግዚአብሔርን አክብረህ ፈሪሃ እግዚአብሔር ኖሮህ እንዲሁም ደግሞ ተስፈኛ ሆነ የምትቆም ከሆነ ግን ሕይወትን ነው የሚወስዱት፣ ከሕይወት ጋር ያገናኙሃል ይላል። አሁንም የቤተ ክርስቲያናችን ታላቅ አባት የኮፕቲክ ቤተ ክርስቲያን Pope ሽኖዳ ሲናገሩ ምን ይላል? ተስፋ በጨለማ ለተጨነቆረች ነፍስ ብርሃንን የምታሳይ ልዩ መስኮት ናት ብሎ ነው የሚያስብ። ብዙ ወገኖቻችን አሁን ጨለም ብሎባቸዋል። ስነ ልቦናው የሚነግረን እናንተ ስትቆሙ ብቻ ነው ነገሮች ሁሉ ያለው፣ ከዚህ በኋላ እናንተ ስትቆሙ ነው፣ ካልቆማችሁ ነገር የለም ነው እያለ ስነ ልቦናው እየነገረን ያለ። እኛ ደግሞ ኦርቶዶክሳውያን ተስፈኞች ስለሆነን በዚህ ተስፋ ውስጥ እንሄዳለን ብለን እናስባለን፣ ጊዜያችን እንዳለመግደል። ሌላው በዚህ በደቡብ አፍሪካ ውስጥ የታወቁት ታላቅ ሊቀ ጳጳስ ሲናገሩ ተስፋ ሁሉን ጨለማ ቢሆንም እንኳን ብርሃን አድርጎ የማሳየት ችሎታ አለው ይላል። አሁን ጨለማ ነው ዓለም። ሁሉ ነገር ብናስበው ብናወጣው ብንሄደው በአንድ ጀንበር ውስጥ የምናውቃቸው ሰዎች ላይ ይደርሱብናል፣ ግራ እንጋባለን። ምንድን ነው የሆነው? ምንድን ነው ይሄ ነገር የተፈጠረው? አብረን የነበረው እዚሁ ላይ ምንድን ነው ምትሃት ነው ምንድን ነው የሆነው ነው የምንለው። ከዛ በኋላስ ምስለ ጠዋይ ትጠዊ ነው እንግዲህ አይደለ አባቶቻችን፣ ግልጽ ነው አይደል? እንዴት ላድርገው፣ ወዴት ልድረስ? ከተፈጥሮ ጠባያችን ወጥተን የስነ ምግባር ጉድለት ውስጥ እንወድቃለን። አይደለም መንፈሳዊነት ስነ ምግባር እንኳን እንዳይኖር ሰውነታችን ይጎድፋል። ተስፈኛ መሆን አለብን። በዚሁ ሁለተኛው የፍልስፍና ዓለሙ ላይ ያሉትን ነው። ሰዓት አለኝ አባታችን ስንት? እሺ፣ ከሰዓት ጋር እንዲሄድ ብዬ ነው ይቅርታ። ፍልስፍናው ላይ ስንመለከት አሁን ፍልስፍናው አብዛኛውን የሚነግረን ፍልስፍና ሁሉ ነገር ክፉ ነው ብለን አናስቀምጥም። በነገረ መለኮት ጥናት ውስጥ የሚያስፈልጉ ነገሮች አሉ። ነገር ግን ፍልስፍናው በራሱ ደግሞ የራሱ ዘውግ አለው። ስለዚህ ቁሳዊ ተኮር የሆነ ሰብአዊነትን፣ የሰው ክብርን፣ የስነ ምግባር ኃላፊነትን በእውቀት ብቻ የሚተራስ፣ እንደውም ፍልስፍና በአብዛኛው ውበት ላይ፣ ጥበብ ላይ፣ እውቀት ላይ ተኮር የሆነች ናት። የኦርቶዶክስ ነገረ መለኮት ግን ምንጊዜ መንፈሳዊነት ላይ ትኩረት ትሰጣለች። ሳይንስን ብንመለከተው ወይ ስነ ህይወትን ብንመለከት ከማግኘት ጋር ግኝት ጋር ነው መሰረት የሚጥለው። መንፈሳዊነት ግን ልዕልናው ታላቅ ስለሆነ አሁን አሁን ስንሰማው ሊያስቸግረን ይችላል። እግዚአብሔርን ወደ ማየት፣ እግዚአብሔርን ወደ መምሰል እንድንመጣ የሚያደርገን ጸጋ አለው። ስለዚህ ይሄንን የምናይ ከሆነ፣ በዚህ እይታ ውስጥ የሚቃኝ ከሆነ በራሱ አንዳንድ ጊዜ የስነ ምግባር እሴቶች ከእግዚአብሔር ትእዛዝ ይልቅ በሰዎች አስተሳሰብ፣ ርኅራሄ፣ በሰዎች ልምምድ ላይ እንዲሁም ደግሞ በሰዎች መልካም አስተሳሰብ ላይ የተመሰረተ ነው ብሎ ያስባል። ስለዚህ ሃይማኖት አያስፈልግም ወደሚል ህሳቤ ውስጥ ይገባል። ይሄ ዓለም ላይ ያሉት ነገሮች ነው። ኦርቶዶክሳዊነት ግን እግዚአብሔርን ለቆ መንፈሳዊ መሆን አይቻልም። የስነ ምግባር ሰዎች መሆን አንችልም። አዎ በጣም የምንገርም አሕዛብ እምነት ካለን መንፈሳዊያንን ከምንል ሰዎች ለሰዎች በመድረስ ሰዋዊ በሆነው ጠባያችን ላይ የምንፈልገውን ነገር በማድረግ እየቀደሙን ያሉት። እሱን ግን በደንብ አጥኑት። ምዕራቡ ዓለም ለእንደኛ ላሉ አፍሪካውያን ወይ ደግሞ እንደኛ ያሉ ሀገሮች ላይ የሚያመጧቸው ገጸ በረከቶች ብዙውን ጊዜ አንገታችንን እንድንደፋ የሚያደርግ ነው። ወደንም ጠላንም ይህንን እውነቱን መያዝ አለብን። ከሚያመጡት ከ100% 96%ቱ ለሀገራቸው ስራ ፈጣሪ ነው የሚያወጡት። 4%ቱ እኛ ሀገር ይመጡና ጉድጓድ ነው የሚቆፍሩልን። ግልጽ ነው። ውሃም በሉት ውሃውም ደግሞ ደለል ይሞላዋል። ግልጽ ነው አይደል እንዴ? በደንብ ይዩት። ጥናቶቹ የሚያሳዩትን ነገሮች ይሁኑ። አሁን ለረጅም ጊዜያት በሰሜኑ ኢትዮጵያ ለረጅም ከ50 ዓመት በላይ በእርዳታ የሚታወቅ፣ ስም መጥራት ስለማያስፈልግ የሚታወቅ የእርዳታ ድርጅት አለ፣ ዓለም አቀፍ የሆነ። ዛሬም ድረስ ወገኖቻችን ከሴፍትኔት ወጥተው አያውቁም። ከኔ ጋር ናችሁ? መንፈሳዊ የሆነ ሰው ከሰው እርዳታ አይጠብቅም። ልዕልናችን ሁሉ ይሰረቃል። መለመን ስንጀምር ሰዋዊ የሆነው ጠባያችን ይቆሽሻል። ተሜ እንኳን ውሻ ይጮህበታል አይደል? የቆሎ ተማሪ ሆነን ከባድ የሆነ ጎበዝ ጀግና ውሻ ባለቤቱ ላይ አይጮህም። ለምን? ስለሚመግበው። ከኔ ጋር ናችሁ? ብዙ ባሌ ጥሩ ነው። ተሜ ላይ ግን የሞተ ውሻ ነው ተከትሎ የሚጮኸው።
አባቶቻችን ስለምንጋራ ነው። እኔ ጋር ግልጽ ነው አይደል? የሚቀበል ተቀብሎ ብቻ የሚኖር ማህበረሰብ ማንነቱን ሁሉ ነው የሚያጣው። ከሚቀበል ይልቅ የሚሰጥ እየተቀበልን እንመጣ ከሆነ ስንሄድ ኢትዮጵያዊ የሚልም ስም ለመጥራት ሰውነታችን እየተጨማደደ እየተኮማተረ ነው። ኢትዮጵያ ግን እንደዛ አልነበረችም። ኢትዮጵያዊነት እንግዲህ የሰው ዘር ምንጭ፣ የክርስትናውም የኦሪቱም ስርዓት የዚህ ሁሉ ምንጭ መገኛ ሆና ዓለም የሚደነቅባት ብዙ በርካታ ጥናቶች የሚሰሩባት ከኛ አልፈው ወጥተው የኛ ጽሁፎቻችን በሌላው ዓለም ላይ ጥናት ተሰርተው ጭራሽ እነዚህ ጥቁሮች አልሰሩትም እስክንባል ድረስ ግልጽ ነው አይደል? ተቀባይ ከመሆን ሰጪዎች መሆንን ነው መልመድ ያለበት። ምናልባት ጥሬ ሀብት ላይኖረን ይችላል፣ ግን የመንፈስ ልዕልና ላይ ስንደርስ ግን ሀብታሞች ነን። ያንን መያዝ የምንችል ከሆነ ኦርቶዶክሳዊ አስተምሮ ግን የሰውን ክብር መሰረት ያደረገ ሰው ሁሉ በአርአያ እግዚአብሔር የተፈጠረ ወይም ራሱን የቻለ በዚህ በነገረ መለኮት ትምህርታችን ላይ image and likeness of God የምንለው ማለት ነው። እግዚአብሔርን መምሰል። አሁን እግዚአብሔርን የምንመስልበትን በጥምቀት ገንዘብ አድርገነዋል። ልክ ስንጠመቅ የእግዚአብሔር ልጅነት አገኘን። ይህ ግን ሂደት አለው። እግዚአብሔርን ወደ መምሰል ሱታፌ አምላክ ለማግኘት እዛ መጨረሻው ማዕረግ ላይ ለመድረስ አሁን መንፈሳዊ ሕይወታችን የተቃኛ መሆን አለበት። እዛ ደረጃ ላይ የምንሄድበትን ነው የምታየው እንጂ ይሄ አሉታዊ በሆነ የፍልስፍና ቅኝት ውስጥ የምትሄዳለች ቤተ። ሌላው በማህበረሰብ ጥናት ውስጥ የሚታዩ የተዛቡ አስተሳሰቦች እዚህ ውስጥ ትመለከቱ እንደሆነ መገለል፣ ብቸኛ መሆን የአእምሮ በሽተኛ ያደርጋል ወይ ደግሞ የአእምሮ ዝግመት ውስጥ እንዲገባ ማህበረሰቡን ይቃኘዋል ይላል። አዎ ልክ ነው። ስለዚህ ምን ማድረግ አለብን? ሌላ ነገር የሚያደነዝዘው ነገር ሳይሆን እነሱ ሃይማኖትን እንዳደንዛዥ ነው የሚወስዱት። የሚያደነዝዘው ሳይሆን ማህበራዊ የሆኑ ነገሮችን እየፈጠርነት ብንሄድ ሰው ከዚህ አይነት መንፈስ ይወጣል ብለው ያስባሉ። ኦርቶዶክሳዊ እሳቤ ግን እሱ አይደለም። የኦርቶዶክስ ነጽሮተ ዓለም ግን የሚያስረዳን ከዚህ የተለየ ነው። ሰዎች ያለ ሰዎች መኖር አይችሉም ብላ ነው የምታስተምረው። ሰው ብቻውን ይሆን ዘንድ መልካም አይደለም አይደለ? እኔ በእናንተ ውስጥ አለሁ፣ እናንተ በእኔ ውስጥ አላችሁ። ወደንም ጠላንም ያለ ሰው መኖር ትንፋሽ ሊኖረን አይችልም። ራሱ አምላካችን እንኳን ሰው ነው የሆነልን። ሰውነትን ይዘን ነው መገኘት ያለብን። ሰው ደጋግሜ ነው የምነግራችሁ፣ ሰውነት ምስጢር ነው። ሰውነት ክቡር ነው። ሰውነት ረቂቅ ነው። ማንም ይሁን ምንም ሰው ሩቅ ነው። በተለይ ኦርቶዶክሳዊ ስንሆን መንፈሳዊያን የእግዚአብሔር ሰዎች በክርስትና ውስጥ ስንኖር ደግሞ እኛ ራሳችን ምስጢራት ነን። ሰባቱ ምስጢራት በውስጣችን የሚገነዘቡብን ነን። በእምነት የጀመርነውን በፍቅር እንድንጨርስ የሚያደርገን አምላክ ከእኛ ጋር ስላለ በቤተ ክርስቲያን ስርዓት አምልኮ ውስጥ ክርስቲያኖች ያለማቋረጥ በእግዚአብሔር የተፈጠሩ ቅዱስ ባስልዮስ ዘቂሳርያው ሲናገር ሰዎች በእግዚአብሔር አርአያ የተፈጠሩ የነፍስ ትምህርት ቤቶች ናቸው ብሎ ነው የሚነግረን። ከኔ ጋር ናቸው። ሰዎች በእግዚአብሔር አርአያ አምሳል የተፈጠሩ የነፍስ ቤቶች ናቸው፣ ቁሳውያን አይደሉም እያለ ነው የሚነግረን። የመጨረሻውም አሁንም በዚህ በማህበራዊ ጥናት ውስጥ የሚያሳዩት ነጥቦች አንዱ ዮሐንስ አፈወርቅ ሲናገር ምን ይላል? ቤተ ክርስቲያን ቤተ ሕሙማን ወይም ሆስፒታል ናት እንጂ የፍርድ ቤት አይደለችም፣ ፈራጅ አይደለችም። በምድር እንዳለው አንተ እንዲህ ነህ አንተ እንዲህ ነህ የምትል አይደል፣ የታመሙትን የምታድን ናት። አምላከ ነዳያን አይደለም የምንለው አምላካችንን። ቤተ ክርስቲያን ምድራዊ ፍርድ ቤት አይደለችም። እሷ የኃጢአት ስርየትን የምታሰጥ ልዕልት የሆነች መንፈሳዊ ቤት ናት ብሎ ነው የሚያስቀምጥልን። የቤተ ክርስቲያናችን የቤተ ክርስቲያን ስርዓት አምልኮ ክርስቲያኖች ያለማቋረጥ በእግዚአብሔር የተፈጠሩ የንስሐ ቤቶች ናቸው። ይህንን የምንገነዘብበት ነው። ስለዚህ እንዲህ ከሆነ የገጠመን ተግዳሮት ምንድን ነው? እነሱን አልፎ አልፎ እናገርና በዚሁ አጠቃልላለሁ። ወቅታዊ የሆኑ ነገሮች አሉ። መንፈሳዊ ተግዳሮት የገጠመን አንደኛው ቁሳዊ የሆነ ሀሳብ እና የቅድስና ሕይወት መጥፋት ነው።
ራሱን የቻለ ቅድስና ሕይወት ውስጥ ራሱ ቤተክርስቲያን ራሱን ስትመለከቱ ቤተክርስቲያኗን ራሱ በጣም የሚገርም ነገር ነው። ሊቃውንት ሲናገሩ የበላይን ማክበር ትክክል ነው፣ አቻን እኩያን ማክበር ተገቢ ነው፣ የበታችን ማገልገል ግን አምላክነት ነው ይላሉ። ከኔ ጋር ናቸው። ዝቅ ብሎ የሚያገለግሉትን ካህናት እንኳን ይህ ቁሳዊው ዓለም ወደነሱ ወደማይፈልጉት ወደነሱ እየወሰዳቸው እንዲሰቃዩ እያደረጋቸው ነው። ካህን መጻተኛ መሆን የለበትም። ግልጽ ነው አይደል እንዴ? ካህን መጻተኛ ሆኖ መኖር የለበትም። ይሄንን ኦርቶዶክሳውያን ማስመር አለብን። በተለይ በዚህ በምስራቁ አብያተ ክርስቲያናት መካከል ያሉት ካህናት ለልጆቻቸው ለንስሐ ልጆቻቸው እንኳን የትምህርት ቤት scholarship ውጭ ዓለም እየከፈሉ ያስተምሯቸዋል። ይሄ አይገርምም? ትገነዘባላችሁ? የሚከፍሉት ግን ከኪሳቸው ስላለ አይደለም። ኢትዮጵያውያን እና በተለይ ግሪካውያን ተመሳሳይ የሆኑ እንትን አለን፣ የባህል ኩራት አለን። እና አንድ ሰው ትምህርት ቤት ከፈለልህ እንዲያደረገልህ መባል ለምን ነገ እኮ በኋላ አንተ እኔ ነኝ እኮ እንዲያደረኩልህ እያለ መከራ ያበላናል። ግልጽ ነው አይደል? ስለዚህ የንስሐ አባትየው ከሁልጊዜ አርብ አርብ ቀን ቅዳሴ እሁድ ስለሚሆን ንስሐ ሁሉም ሰው ይገባል። ከትንሽ ከ7 ዓመት ጀምሮ እስከ መጨረሻ ሁሉም ሰው አርብ ቀን ንስሐ ይገባል። የሳምንቱን ንስሐ ይገባል። ወደ ስጋው ደግሞ ሁሉም ሰው ይቀርባል። ሱታፌ አምላክ ሁሉም ሰው ያገኛል። ስለዚህ ተነሳዩ ቀርቦ ወደ ንስሐ አባቱ ንስሐውን ከተናገረ በኋላ ምንተ ንግበር ነው እንግዲህ ከዛ በኋላ ምን ላድርግ ይላል። አይ እንግዲያውስ እንዲህ ከሆነ በዚህ ቁጥር የዚህ ትምህርት ቤት ዩኒቨርሲቲ የዚህን ሴሜስተር ወይም የዚህን term ክፍያ በዚህ ቁጥር ክፈል። ከኔ ጋር ናችሁ? እኔ እሰጥልሃለሁ ለገብርኤል አምጣ አይደለም። ግልጽ ነው አይደለም? ስለዚህ ይህን ክፈል ይላል። የተከፈለለትም ተማሪ መምህሩ የንስሐ አባቱ እንደከፈለ ነው የሚያውቀው። የሚከፍለውም ከንቱ ውዳሴ እንዳይወሰው እንዳይሰማው እሱ የሰጠው ለአባት ነው። አባትየው ደግሞ ያንን ተማሪ እንዲማራል። ወጣቱ ትውልድ በጣም በሚደንቅ ሁኔታ ቤተ ክርስቲያኗን ይወዳታል። ጥሏት አይሄድም። ከኔ ጋር ናችሁ? ጥሏት አይሄድም። አባቶቻችን እዛ ልዕልና ላይ ነበሩ። ዛሬም ድረስ እዛ ልዕልና ላይ ያሉ አባቶች አሉ። ይህ ቁሳዊው ዓለም ግን ሲፈልግ እንደፈለገ ሊያደርጋቸው አላዋቂ አድርጎ ያስባቸዋል። መጻተኞች አድርጎ ያስባቸዋል። ለነሱ የተትረፈረፈ ብዙ የተትረፈረፈ ነገር አላቸው። ተቸግረው ካህናት መኖር የለባቸው። ይህንን በደንብ ማየት ነው። አንዱ ቁሳዊነት ነው በጣም ተግዳሮት የገጠመን። ቁሳዊ እኔ ብቻ፣ እኔና ራሴ ብቻ። እኔነት ደግሞ በተለይ በ60ኛው በዚህ በ1960ዎቹ ውስጥ ከተነሱት የነጻነት ታጋዮች መካከል፣ በዚህ በሰሜን አሜሪካ ውስጥ ከተነሱት መካከል አንዱ ምን ይላል? እኔነት በሽታ ነው፣ እኛነት ግን ደህንነት ነው ብሎ ይናገራል። በእኛነት ውስጥ መኖር ካልቻልን በእኔነት ብቻ አይደለም መንፈሳዊነት፣ ስጋዊ ሕይወታችን ሁሉ ወደ ማጣት ነው የምንቀርበው። እግዚአብሔር ከዛ ይሰውራል። ሁለተኛው አንጻራዊ የሆነ የስነ ምግባር ሂደቶች ራሱ ተግዳሮት ሆነዋል። አንጻራዊ ለምሳሌ ያህል እውነት አማናዊ ሳትሆን አንጻራዊነት ይለናል። ላንተ እውነት የሆነው ለእኔ እውነት አይሆንም ብሎ ሊያስቀምጠ ይችላል። ከእውነት ጋር ዓለሙ ተጣልቷል። ብዙ እውነቶች ተደርበው ተደርበው እውነት መስለዋል፣ ግን እውነት ሆነው አያውቁም። አንተ የምትናገረው እውነት እኔ ከምናገረው እውነት ጋር ስለማይገናኝ በገሃዱ ዓለም ላይ ተለያይተናል ብሎ ያስቀምጣል። የስነ ምግባር ራሱን የቻለ የአተረጓጎም ስህተቶች ብዙ ተግዳሮት ፈጥሮ መንፈሳዊ ሕይወታችን ምስቅልቅል ውስጥ ነው ያለው። ስለዚህ እውነት ምንድን ነው ብለን ማሰብ አለብን። በኦርቶዶክሳዊ ነጽሮተ ዓለም ላይ እውነት አንጻራዊ ሆኖ አያውቅም። እውነት አማናዊት ናት። ከኔ ጋር ናቸው። ምክንያቱም እውነት አምላካችን እግዚአብሔር ስለሆነ አንዱ ተግዳሮት ይሄ ነው። ከዚሁ ጋር ደግሞ ተያይዞ አሁን በአብዛኛው ተግዳሮት የሆነ በወጣቱም ብንል በሌሎችም መንፈሳዊ የሆነ ህይወት ላይ በጣም ማነቆ ሆኖብን ያለው ነገር ረጅም ጊዜያችንን የተዘናጋ ህይወት ውስጥ እንድንኖር አድርጎናል። ቁሳዊ ሀሳብ ስለምናስብ በተለይ ቴክኖሎጂው ራሱ ሰርቆናል፣ ወስዶናል። ታዩት እንደሆነ ትንሿ temple ራሷ የምታያት ስማርትፎኑን እንኳን ብትመለከቱት ህፃናት ልጆቻችን ማዕድ ላይ እንኳን አብረን እንቆርስ የነበረውን ጊዜ ተሻምቶብን ሁሉም እዛ ውስጥ ነው ያለው። ተዘናግተናል። ማህበራዊ ህይወት፣ የጋብቻ ህይወት ተመሰቃቅሏል፣ ተሰባብሯል። አሁን ራሱ የምንኖረው ጊዜያዊ በሆነ አይነት መልኩ የጊዜያዊ ስሜትን ብቻ እኔን አታስበኝ። እንደውም ሊቃውንት በዚህ የስነ ልቦና ምሁራን ሲናገሩ ምን ይላሉ? የወንዶችና የሴቶችን የአእምሮ መጠንን ባስቀመጡበት የወንዶች አእምሮ ወንዶችን ወይም brain ን ብለው የሚጠሩት ልክ box ይመስላል ወይም ሳጥን ይመስላል ብሎ ያስቀምጣሉ። ሳጥን ማለት ይከፈታል፣ የሚፈልገውን ነገር ያስገባል። ካስገባ በኋላ ግን ወንዶች ላይ ያለውን ነው፣ ከኔ ጋር ናችሁ። ከዛ የሚጨነቅን በተለይ ይሄ ቤተሰቤን ያመሰቃቅልብኛል ብሎ ካሰበ ይዘጋዋል። ምን ሆነ ነው ሲል እባክህ ብቻዬን ተወኝ፣ ብቻዬን ተወኝ እባክሽ አትጨቅጭቅኝ፣ ከኔ ጋር ናቸው። የሴቶቹ ግን እንደዛ አይደለም አለ። እንዴት? የሴቶቹ ግን እንትን ገመድ ነው፣ ገመድ ነው ራሱን የቻለ። ስለዚህ የሆኑ ነገሮች ሲኖሩ ገመዱ ይንጫጫል ራሱ ላዩ ላይ። ከኔ ጋር ናችሁ? ከኔ ጋር ናችሁ? የሆነውን ያልሆነውን እንዲህ ሆኜ እንደዚህ ሆኜ እያለ መከራ በቃ ባሉት ነው የስነ ልቦና ምሁራን ከሚያስቀምጡት አያት። ምክንያቱም እነሱ ያንን ያሰቡትን ሀሳብ ማውጣት አለባቸው። ወንዱ ግን ጭብጥ እዛ ውስጡ ተቃጥሎ እንዲኖር ነው የሚያደርገው። ከኔ ጋር ናችሁ? ተሳሳትኩኝ እንዴ? እናቶቻችንን አከብራለሁ። ከዛ የተነሳ በጣም በምናየው ሁኔታ ውስጥ ህይወታችን እየተመሰቃቀለ ማህበራዊ ህይወታችን፣ የቤት አኗኗራችን፣ ማህበረሰብ ውስጥ የምንኖረው የነበረው እሴታችን ሁሉ እየፈረሰ እየፈረሰ የተዘናጋ ህይወት ስለምንኖር መንፈሳዊ ህይወታችን ላይ ትልቅ ተግዳሮት ፈጥሮብናል። ማህበራዊ ኑሮ እንድንኖር አላደረገንም። ቤት ራሱ ቤት ለማለት እኮ ቤት ውስጥ መግባታችን ነው እንጂ ልጆቻችን ራሱን የቻለ እንደውም ደህና ቤት ያለው ሰው ካለ ቤቱ ነው መኝታ ቤት ይዘጋል። እሱም ያለው ራሱን የቻለ መቅረጽ ላይ ነው ያለው፣ ያኛውም ሌላ ላይ ነው። ምንም የምንነጋገርበት ሰዋዊ የሆነ መንፈሳችን ተሰርቆ ከቴክኖሎጂ ጋር ተገናኝተናል። ቴክኖሎጂ በጣም መልካም፣ ይሄ ቴክኖሎጂ ነው አይደለ እንዴ? ይሄ እነዚህ መልካም ነገር አለው። እኛን ግን ሰርቆን እስኪወስደን ድረስ ስላደረሰን የመንፈሳዊ ማነቆ ሆኖብናል። ከዛ ውስጥ እንዴት እንወጣለን ነው ይሄ የምናየው። ሌላው ደግሞ አብዛኛውን ጊዜ ከተነሱት ነጥቦች መካከል አንዱ ጎጥ፣ ወገንተኝነት፣ አካባቢነት ከሀሳቢያችን ሰዋዊ ጠባያችንን ነፍጎ ነፍጎ ወስዶን ሰዎች የገሌ እኮ ነው፣ የገሊት ናት፣ ከገሌ ነው ያለው ተብሎ ሰው የሚባል በጣም በሚደንቅ ሁኔታ ሰው ማነት ተብሎ አይጠየቅም። ሰው መሆኑ እየታወቀ ሰው ሰው ብቻ ነው። እኔ ጥያቄ አለብኝ ስለ ማንነት። ይሄ ጎጥ ወይም ጎሳ የሚባለው አገር የሚባለው ጥያቄው አለኝ። ራሱ በፍልስፍናው ራሱን የቻለ ተተንትኖ ያላለቀለት ማንነት የሚባል ነገር በራሱ እንደ ክርስትና ከወሰድነው እኔ ሰው ነኝ። ከዛ ሰውነት የሰጠኝ ክርስትና አለኝ እንጂ ባለኝ የቆዳ መልክ በምናገረው በተወለድኩበት አካባቢ እንዲህ ነው ልባል የሚችል ማንነት የለኝም። ወደዚህ ጠባይ ውስጥ ስንገባ መንፈሳዊው ጠባይ እየገባን ይመጣል። ይሄ አካባቢነት፣ ወቅታዊነት፣ ጊዜው ራሱ ያመጣቸው ነገሮች፣ በመንፈስ አለመብሰል፣ ራሱ የመንፈስ ጥባት ውስጥ አለመኖር በጣም ችግር ውስጥ እንድንገባ አድርጎ፣ ስለዚህ መፍትሄው ምን ይሁን? መፍትሄው ምንድን ነው? አንደኛ አሁን ካነሳናቸው ነጥቦች አንጻር ጥልቅና ጠንካራ የሆነ የእምነት ነጸብራቆች ሊኖሩን ይገባል። ወኩን መሃይምነ እስከ ለሞት፣ እስከ ፍጻሜ እስከ ህቅታ ድረስ የታመንኩን ለማን? ለህሊና ታማኝ ሁን። መጀመሪያ ሰው ለራሱ ህሊና፣ ህሊናችን ዳኛ ነው። የማወቅ ነፃነት ወይም አይምሮ ግዛን የሚባል ትልቅ ነገር ተገጥሞልን ያለን ወገኖቼ። የሰራሁትን ስራ አሁን ከዚህ ሲሄድ እንዲህ ያልከው እኮ ብሎ ይገስጸኛል። እንዲህ ያደረግከው እንዲህ ያደረግሽው ብሎ ይናገረናል። በአእምሮ ዳኝነት ዳኛ ውስጥ ነው ወይ ደግሞ አውድማ ውስጥ ነው የምንኖረው እኛ። አንደኛው ለህሊናችን ታማኝ፣ ለራሱ ታማኝ ያልሆነ ራሱን የማያፍር ሰው ማህበረሰብን አያፍርም። ለራሱ ልዕልና
ራሱን ልዕልናውን የሚጠብቅ፣ ሰዋዊ የሆነውን ጠባይ መጠበቅ ያልቻለ ሰው መቅረት ራሱ ላይ መስኮት ላይ ቀርቦ ምንም ነገር ከማለት ወደኋላ አይልም። አሁን የምታዩት ማህበራዊ ሚዲያዎችን ብትመለከቷቸው ሰዋዊ የሆነውን ጠባያችንን ነፍገው ነው የወሰዱት። በተለይ ወጣቱን አስጨንቀውታል። ምክንያቱም የተወሰነ ብዕለ ጸጋ አለው ተብሎ ይታሰባል። የሌሉ ውሸቶች ተደርተው አባቶቻችንን ለእናንተ ነው ሞተዋሉ። ሊቀ ጳጳስ ግለሰብ አይደለም። ካህን ግለሰብ አይደለም። ካህን ተቋም ነው። ከኔ ጋር ናችሁ? ዝም ብዬ አይደለም። እኔ ባጠፋሁት እኔ ልወቀስ ይችላል እንጂ ቤተ ክርስቲያኗ በሰጠችኝ የልዕልና ይህን የለበስኳቸውን አባቶቻችን ተመልከቷቸው። ትልቅ ልዕልና ላይ ያሉትን ብድግ አድርጎ እንዲህ ነው በዛች የተወሰኑ ሳንቲሞች የሚገኙበት ማንነታችን ግን ወድቆ የሚወድቅ እኛ ከዛ ማህበረሰብ አልተፈጠርንም። ለቤተሰቦቻችንም እናስብ። ከየት ነው የወጣ ነው? ኢትዮጵያዊ ለዛም አይደለም። እሱም እንዲህ አይነት ተግዳሮቶች ስለገጠሙን አንደኛ የመጀመሪያ ለሕሊናችን ታማኝ መሆን፣ ሁለተኛው ላኖረን በተለይም ደግሞ የተማረው ማህበረሰብ ምስኪኑ ገበሬ ታክስ ከፍሎ ነው ያስተማረ። ግልጽ ነው ወይ? ላስተማረ ማህበረሰብ ታማኝ መሆን። እሱ ዛሬ ያደፈ የጎደፈ ልብስ ለብሶ ሊሆን ይችላል። ወደንም ጠላንም ስናጠፋ እንኳን ጎረቤቶቻችን ራሱ እንደ እናት እንደ አባት ሆነው ነው ያሳደጉን። የዛሬውን አላውቅም፣ እኔ እንደዛ ነው ያደግኩት። ሁሉም ሰው ህይወት አላቸው። በእኛ ላይ ህይወት አለ። የገሌ ልጅ ነው አይባልም። ያጠፋበትን ቀጥተው ነው የሚመልሱን። ለማህበረሰባችን ታማኝ መሆን፣ ለሰው ልጅ ታማኝ መሆን። እመኒ እወ እወ ወእመኒ አልቦ አልቦ። እውነቱን እውነት ሐሰቱን ሐሰት። እውነት እንኳን የደከመች ብትሆንም በምድር ላይ እውነትን ተናግሮ ከሁሉም በላይ ግን ሁሉን ለፈጠረ መንፈሳዊውን ጸጋ ለሚያወርሰን ለአምላካችን ለእግዚአብሔር ታማኝ መሆን። በዚህ በተለይ በመጽሐፈ መነኮሳት የመነኮሳት ስርዓት ላይ አራት የሚሆኑ ቃለ መሐላዎች አሉ። ምዕራቡም በምስራቁ አብያተ ክርስቲያናት የሚሰሙት አንደኛው ምንኩስና በራሱ በፈቃድ ድሃ መሆን ነው። ከኔ ጋር ናችሁ? ሁለተኛው ንጽህ መጠበቅ ነው። ንጽሐ ስጋ የሚሆናል፣ ንጽሐ ልቦና የሚሆናል። ራስ ተደንግሎ ንጽህ ጠብቆ መኖር። ሶስተኛው ደግሞ ራስን ለእግዚአብሔር ማስገዛት ነው፣ ሕግን መፈጸም ነው። አራተኛው ግን አገልጋይ መሆን ነው። አገልጋይ መሆን ነው። አባታችን ተመልከቷቸው። እኔ ከመጡ የመጀመሪያ ጊዜ የመጣው ጊዜ ነው ያየኋቸው። ሰንበት ተማሪዎች ናቸው ብሎ አልተውም። ጉባኤም አሁን እንደምሰማው በየጊዜው ነው የሚመጡት። ከኔ ጋር ናቸው። አስተዳዳሪ ሳይሆን አገልጋይ ነው የሆኑት። ግልጽ ነው ወይ? በላቲን ቋንቋ ካህን ማለት ድልድይ ማለት ነው። መልካም ድልድይ ማለት ነው። በግዕዙም ደግሞ ተክህነ አገለገለ ነው። ጥሩ አገልጋይ፣ መልካም አገልጋይ፣ ይህንን ይዘው የሚኖሩ። ስለዚህ በመጀመሪያ ታማኝ ቅንና እውነተኛ የእውነት ሰዎችን በእምነት መገለጽን መያዝ ነው ያለብን። ይህንን ስንል እንግዲህ በቤተ ክርስቲያናችን ቅዱስ መጽሐፍ በሚያዘው ስርዓት መሰረት እና በቤተ ክርስቲያናችን ትውፊት ሐዋርያን አበው ባስተማሩት፣ ምክንያቱም ሐዋርያዊት ቤተ ክርስቲያን ነው የምንላት ኦርቶዶክሳዊትነትን። ሁለተኛው በስርዓተ አምልኮና በቤተ ክርስቲያን ሚስጥራት ውስጥ የተቃኘ ሕይወት ይዘን መኖር። አሁን ኦርቶዶክሳውያን የጎደለን ይሄ ነው። እውነቱን እንነጋገር። እኛ ሚስጥሮች ነን ወይም ደግሞ ሚስጥራተ ቤተ ክርስቲያን የሚተገበርለን ራሳችን ሚስጥራት ነን ብለን የምናስብ ከሆነ ሕግጋቶቹን ተመልከቷቸው፣ ሰባቱ ሚስጥራትን ተመልከቱ። በዚህ ውስጥ ነው። በተለይ ቅዳሴው ደግሞ የሚገርመው ነገር ከሌላው አብያተ ክርስቲያናት ሁሉ ለየት የሚያደርገው በክህነት አገልግሎቱ ላይ ሁሉም ህዋሳት ሁሉ የሚሳተፉበት በዓይናችን ቅዳሴው እናያለን። ልዩ ነው። በእጃችን ላይ ይዘነው ስላለን ነው። ምዕራቡ ዓለም ሌላ ተውኔት ወይም ቴዎድራማ ይሉታል እነሱ። ልዩ የሆነ ሂደት ልክ ካህናት በምድር ላይ ያሉ መላእክት መስለው እስኪታዩ ሁሉም እጃችን የሚሳተፍበት የምናሸተው ዕጣኑን ተሰጥኦ የምንቀበልበት ያቺ የነፍስ ባህሪያችን እንኳን ራሷ ማዕከላዊነቷን ጠብቃ የምትሳተፍበት በዚህ ስርዓተ አምልኮ ውስጥ እኛ መሳተፍ እስካልቻልን ድረስ መንፈሳዊ የሆነው ሊታገለን የደረሰውን ተግዳሮትን ማሸነፍ የማንችልበት ወጥመድ ውስጥ እንወድቃለን። ከዛ በኋላ ደግሞ ክፉ አድራጊው ነጥቆ ያስቀምጠናል። የምስጢሮች ተካፋይ መሆን አለብን። በዚህ በምስጢር ተካፋይ ወይም ስርዓተ ቅዳሴን ከሚፈጽሙ አብያተ ክርስቲያናት መካከል በጣም በሚደንቅ ሁኔታ እውነቱን ልንገራችሁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እና ምናልባትም የኤርትራ ኦርቶዶክስ ቤተክርስቲያን ስጋ ወደሙን ተቀብለን መውጣት ያልቻልን፣ ለሕፃናትና ለአረጋውያን እንዲሁም ለካህናት ብቻ ትተነው ይወጣል። እርግጥ ነው አባቶቻችን ክብር ይገባል፣ ማድነቅ አለብን። እንዲሁ ዘለን የምንቀበለው አይደለም። ግን ከዚህ ህይወት መውጣት አንችልም። ሱታፌ አምላክ የምናገኘው ስጋውንና ደሙን ተቀብለን ስንሄድ ነው። ከዓለሙ ወጥመድ መውጣት የምንችልበት ህይወት እሱ ነው የሚሆነው። ሌላው በእምነት ጸሎት መትጋት። የጻድቅ ሰው ጸሎት ነው ግዳጅን ትፈጽማለች ነው የሚለው። ጸሎታችን ደግሞ መሆን ስላለበት አይደለም፣ ንባብ ድጋም ስለሆነ አይደለም። ፍጹም ቅድም እንደነገርኳችሁ ራሳችሁን ለእግዚአብሔር የምታሳዩበት፣ ፍጹም የሆነ ከእግዚአብሔር ጋር የምትገናኙበት፣ በመንፈሳዊ ተዓቅቦ ውስጥ መኖር። ተዓቅቦ የሚለው ለዚህ በዓለም ላይ ለሚኖሩት ብቻ ነው። ተዓቅቦ ማለት ምናኔ ነው በነገራችን ላይ፣ ወይም ደግሞ ascetic life የምንለው ማለት ነው። ምዕመናንም በምድር ላይ ያሉት፣ በዚህ በዓለም ላይ ያሉት ሰዎች ተዓቅቦ አላቸው። ሲጾሙ፣ ሲጸልዩ፣ አሁን የጾም ወቅታችን ነው። ከእመቤታችን ረድኤት በረከት የምናገኝበት ተዓቅቦ አለን። አንደበታችን ተዓቅቦ ሊለምድ ይገባል። ሐሳብ መስማት ጥሩ ነው። ሐሳቡ ሁሉ ግን ገብቶ እኛን እንዲገዛን እድል መስጠት የለብንም። ወንፊት ያስፈልገናል፣ አጥርተን ማምጣት። ይሄ ዓለሙ ላይ የተጻፉት የስነ ህይወት ጽሁፎች፣ የፍልስፍና ጽሁፎች፣ የስነ ልቦና ጽሁፎች ለሌላ ነገር ልንጠቀምባቸው ይችላል። ግን የእኛን ልዕልና እስኪያጠፉ ድረስ መድረስ የለባቸውም። እሱ ላይ ገንዘብ ማድረግ። የመጨረሻው በማህበራዊ ህይወታችን ውስጥ እውነተኛ ምስክሮች መሆን። እውነተኛ ምስክር፣ ደግ ሰው ሳይናገር ምስክር መሆን ይችላል። ቅዱስ ጴጥሮስ እንኳን አንተ የናዝሬቱን ኢየሱስ ክርስቶስ ትመስላለህ ነው የተባለው። ግልጽ ናችሁ። የእግዚአብሔር ሰው እግዚአብሔርን ነው የሚመስል። ኦርቶዶክሳውያን ተስፋ የቆረጡ ሰዎች መሆን የለባቸውም። አሁን እዩት፣ ኦርቶዶክሳዊነት ከእድገት ጋር ያልተያዘ ነው ብሎ ዓለም ሁሉ እየናየልን ያለው። አሁን በቀደም የሰማሁት በሚገርም ሁኔታ ሙሉ ቤተክርስቲያን ከዚህ ከኢንግላንድ ሙሉ ኦርቶዶክስ ፕሮቴስታንት ቤተክርስቲያን ሙሉ በሙሉ ወደ ጥንቷ ቤተክርስቲያን እንመለስ ብሎ ኦርቶዶክሳውያን ሆነዋል። ከኔ ጋር ናቸው። ሙሉ ለምን? አሁን ዓለም ትልቅ ተግዳሮት ገጥሞታል። ምክንያቱም የጾታ ጥያቄ እንኳን እንደ ትልቅ ጥያቄ ሆነ። እኔ ወንድ ሴት አትበለኝ የሚል ማህበረሰብ ተፈጥሯል። እዚህ ውስጥ መግባት የለብንም ብሎ የእኛ እምነት እሱ አይደለም፣ እውነት የምትናገር ኦርቶዶክሳዊት በእሷ እይታ ውስጥ መኖር አለብን ብሎ ይሄ ምዕራቡ ዓለም ራሱ ያለው ነገር እያቆሸሸ ስለመጣ ወደኛ እየመጣ ነው። ወጣቶች፣ አባቶች፣ ወንድሞች፣ ምዕመናን ብዙ ተግዳሮት ቢኖርብንም ይሄኛው ተግዳሮት ግን ከባድ ነው። ምክንያቱም በዚህ ውስጥ ያሉት ክፍሎች የተለያየ መዋዕለ ንዋያቸውን እያፈሰሱ ሚዲያውን እየተጠቀሙ ወጣቶቻችንን ስነልቦና ወስደውብናል። ከዚህ መንቃት አለብን። ገንዘቡ ያልፋል። እናንተ ግን ወደማያልፈው ዓለም እንድትሄዱ መንፈሳውያን መሆንና የመንፈሳዊ ሕይወትን ገንዘብ እንድታደርጉ ጥያቄ ነው የምናቀርበው። ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ላይ ሁላችንም የእግዚአብሔር ልጆች በማመንና በማወቅ ወደሚገኘው አንድነት፣ ሙሉ ሰውነት፣ ሰው ወደ መሆን፣ ክርስቶስን ወደ መምሰል፣ ወደዛ ሙላት እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንጻ ፍጻሜ ይሆኑ ዘንድ ተመርጧል እያለ ይነግረናል። ፍጹም መንፈሳዊ ቤት ሆኖ ለመኖር ከዓለም ቁሳዊ ነገር መውጣት ነው። ከዚሁ ጋር የመጨረሻ የመደምደሚያ የሚሆነው ቅዱስ ኤፍሬም ሶርያዊው ሲናገር ምን ይላል? በጸሎቱ መጨረሻ ላይ ጸሎቱን ጨርሶ ሲደርስ ምን ይላል? አቤቱ የሕይወቴ መምህር ሆይ፣ የስንፍና መንፈስን፣ የተስፋ መቁረጥን፣ የስልጣን ማጣትን፣ ከንቱ ንግግርን ከኔ አርቅልኝ፣ አስወግድልኝ ይላል። የመንፈሳዊ ሕይወት ባለቤት የሆኑ አባቶቻችን ተከትለን ጾሙን ባርኮልን ከዚህ ከቁሳዊው ዓለም እሳቤ ወጥተን፣ ማለት ከዓለም ወጥታችሁ ኑሩ ገዳም ግቡ እያልኩ አይደለም። ይህንኑ ዓለም ዓለማችንን በራሱ የእግዚአብሔር ዓለም ማድረግ እንችላለን። እኛም እግዚአብሔር እንደፈቀደው እንድንኖርና መንፈሳዊ ሕይወትን ገንዘብ አድርገን አባቶቻችንን እንድንመስል የአባቶቻችን አምላክ እሱ ይርዳን። እመቤታችን ረድኤት በረከት ከኛ ጋር ይሁን። ይቆየን።